ጌታ ኢየሱስ ክርስቶስ ስም የተባረከ ይሁን። ኢየሱስ ክርስቶስ ትላንት፣ ዛሬ፣ እስከ ለዘላለም ድረስ ያው ነው። አሜን ትላላችሁ? ኢየሱስ ያው ነው፣ አይለወጥም። የማይለወጠውን ጌታ ስለምናመልክና ስለምናገለግል ደስ ይለናል። ክብር ለጌታ ይሁን። እስቲ ሞቅ ያለ ጭብጨባ ለጌታ እናመጣለን። ሃሌሉያ! ክብር ለኢየሱስ ይሁን። ቀጥታ ወደ እግዚአብሔር ቃል ነው የምሄደው። ተጸልዮአል። የጌታ መንፈስ ከኛ ጋር ነው። ስለ መንፈስ ቅዱስ ተምረናል። በነበረን ፕሮግራም ላይ ብዙ ብዙ ዳሰናል። ዛሬም ከዛው area አልወጣም። በመንፈስ ቅዱስ ላይ የሚሰሩ ኃጢአቶች ብዬ አዲስ ትምህርት ጀምራለሁ። በመንፈስ ቅዱስ ላይ የሚሰሩ ኃጢአቶች አሉ። መጽሐፍ ቅዱስ የሚናገር። ለምንድን ነው በእግዚአብሔር መንፈስ ላይ ይህን ያህል ጊዜ አባከን ካላችሁኝ፣ ክርስትና ቃሉና መንፈሱ ነው። እስቲ አሜን። ከመንፈስ ቅዱስ ውጪ ምንም ማንም አልሰራም፣ ኢየሱስም አልሰራም። ቤተ ክርስቲያንም ከመንፈስ ቅዱስ ውጪ ምንም መስራት አትችልም። As a Christian እኛም የተጠራነው ከመንፈስ ቅዱስ ጋር ህብረት እንድናደርግ ነው። እስቲ አሜን። መንፈስ ቅዱስን እንድንቃወም ሳይሆን የተጠራነው ከመንፈስ ቅዱስ ጋር ህብረት እንድናደርግ ነው። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ ጳውሎስ ብዙ ጊዜ ምን ይላል? የጌታ ኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አብ ፍቅር፣ የመንፈስ ቅዱስ ምን ህብረት ከእናንተ ጋር ይሁን። እስቲ አሜን። ስለዚህ እኛ ክርስቲያኖች የተጠራነው ከመንፈስ ቅዱስ ጋር ህብረት እንድናደርግ ነው። እስቲ አሜን። ስለዚህ እሱ ላይ የሚሰሩ ኃጢአቶችን ባወቅን ቁጥር እየተጠነቀቅንና ከእሱ ጋር ህብረት እያደረግን እንሄዳለን። አሜን ትላላችሁ? Yeah፣ እስቲ መንፈስ ቅዱስ በሉ። ይሄንን ስብሰባ ከሌላው ለየት የሚያደርገው ይሄ የመንፈስ ቅዱስ ጉባኤ ነው። እስቲ አሜን። ቤተ ክርስቲያንን ከሌላ ከመንግስት፣ እኔ ባለሁበት አገር የ NGO ሰራተኛ ነኝ። እዛ NGO program manager ነኝ። ስብሰባ እናደርጋለን። ከ staff ኡ ጋር ስብሰባ እናደርጋለን። ቤተ ክርስቲያን ስንመጣ ደግሞ አንድ አይደለም። ወደ ቤተ ክርስቲያን ስንመጣ ነገር ሁሉ መንፈስ ነው። እስቲ አሜን። ቤተ ክርስቲያን ውስጥ የሚደረግ ነገር ሁሉ መንፈሳዊ ነው፣ ሁሉም ነገር። ስለዚህ more ስለ መንፈስ ቅዱስ፣ ስለ እግዚአብሔር ቃል ባወቅን ቁጥር ወደ መንፈስ ቅዱስ እየቀረብን ከእግዚአብሔር ጋር ያለንን ህብረት እያጠናከርን ነው የምንሄደው። ክብር ለማን ይሁን? ክብር ለኢየሱስ ይሁን። ስለዚህ ትንሽ ወደ ኋላ ልመለስና መንፈስ ቅዱስ ማለት ሰማይና ምድርን የፈጠረ ታላቁ እግዚአብሔር ነው። እራሱ እግዚአብሔር ነው። ኧረ አሜን። በነበረን ትምህርት ላይ በደንብ አይተናል። በብዙ ማስረጃ ከእግዚአብሔር ቃል አይተናል። ስለዚህ መንፈስ ቅዱስ ከኢየሱስ ክርስቶስ ጋር፣ ከእግዚአብሔር አብ ጋር እኩል ሊመለክና ሊከበር የሚገባ እግዚአብሔር ነው። በምንም ከማንም አያንስም። ከሶስቱ ስላሴዎች አያንስም። መንፈስ ቅዱስ ከሶስቱ ስላሴ ደግሞ የሚለየው ነገርም አለው። የሚለየው ነገር አለው። አምላክ ነው። መለኮታዊ ባህሪያት አሉት። በአሰራሩ ላይ ልዩነት አለ። ኧረ ክብር ለጌታ ይሁን። እኔ የኔ teaching directly መጽሐፍ ቅዱስ ላይ ነው የምቆመው። ቃሉ ላይ ቆሜ ነው የምናገረው። ስለዚህ ቃሉን በደንብ ከእኔ ጋር የሚከታተል ሰው እፈልጋለሁ። ክብር ለኢየሱስ ይሁን። በመጀመሪያ ደረጃ ስለ መንፈስ ቅዱስ የነገረን ማን ነው? ባለፈው ቃሉ ነው። ስለ መንፈስ ቅዱስ የነገረን፣ ሊነግረንም የሚችል፣ ስለ አሰራሩ ሊያስረዳን የሚችል ማንም ሰው የለም። ሁሌ ስለ መንፈስ ቅዱስ መጀመሪያም የነገረን ቃሉ ነው። እስቲ ቃሉ በሉ። ቃሉ ነው። ቃሉ ማለት መጽሐፍ ቅዱስ ነው። ይህ የእግዚአብሔር ቃል ከዘፍጥረት ምዕራፍ 1 ይጀምራል። ራእይ ምዕራፍ 22:17 ላይ በመንፈስ ቅዱስ ይጀምራል። በመንፈስ ቅዱስ ነው የሚዘጋው ብያለሁ ባለፈው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበር። የእግዚአብሔርም መንፈስ በውኃ ላይ ሰፍፎ ነበር። እስቲ አሜን። ስትከፍቱት የምታገኙት መንፈስ ቅዱስን ነው። መጨረሻ አንብባችሁ ራእይ 22:17 ላይ ስትመጡ መንፈሱና ሙሽራይቱ ና ይላሉ ይላል። የሚሰማም ይምጣ፣ የወደደም የሕይወትን ወንዝ እንዲሁ ምን ይበል ይውሰድ። ኧረ አሜን። ስለዚህ መጽሐፍ ቅዱስን አንድ ጊዜ እንኳን ያነበበ ሰው ከማን ጋር ይተዋወቃል? ከመንፈስ ቅዱስ ጋር። ኧረ አሜን። ስለዚህ በቤተ ክርስቲያን ውስጥ ሁሌ ስለ መንፈስ ቅዱስ ሲነገር ትንሽ እንትን የሚል ሰው ትንሽ አለ አይደል? አሰራሩ የማይቀበል፣ ብዙም ለመንፈስ ቅዱስ ነገር ክፍት ያልሆነ ሰው ስታዩት መጀመሪያ ነገር እንወቅ፣ ቃሉን ስለማያውቅ ነው ሰውየው። ሰውየው ቃሉን ስለማያውቅ ነው፣ አይፈረድበትም።
ቃሉን ያወቀ ሰው መንፈስ ቅዱስን አይገፋም። ቃሉን ያወቀ ሰው ለመንፈስ ቅዱስ ክፍት ይሆናል። ለምን? ስለ መንፈስ ቅዱስ የነገረን ቃሉ ነው። እስቲ መንፈስ ቅዱስ በሉ። መንፈስ ቅዱስ። ይሄ መንፈስ ቅዱስ በብሉይ ኪዳንም ሲሰራ የነበረ መንፈስ ነው። የመጣ አዲስ መንፈስ አይደለም። በአዲስ ኪዳን የመጣ አዲስ መንፈስ አይደለም። በብሉይ ኪዳንም በዘፍጥረት ምዕራፍ 1 ላይ ቅድም የጠቀሱት ቦታ ማለት ነው የነበረ መንፈስ፣ ነቢያቶችን ሲመራ የነበረ መንፈስ፣ በነ ሙሴ ላይ የነበረ፣ በነቢያት ሁሉ ላይ የነበረ፣ በመሳፍንት ዘመን 14 ሰዎችን ያስነሳ መንፈስ፣ በነ ኢሳይያስ ላይ የነበረ፣ እነ ኢሳይያስ ላይ ቁጭ ብሎ ስለ ኢየሱስ ክርስቶስ የተነበየ መንፈስ ነው። አሜን። እነ ኢሳይያስ ላይ ቁጭ ብሎ ስለ መንፈስ ቅዱስ፣ ስለ ኢየሱስ ክርስቶስ፣ ስለሚመጣው መንግስት፣ እንደምሰቀል፣ እንደምሞት፣ ከሞት እንደምነሳ የተናገረ መንፈስ ነው። በነ ዳዊት ላይ የተቀመጠ መንፈስ ነው። ዳዊትም እንዲህ አለ፣ ሁለተኛ ሳሙኤል ምዕራፍ 23፣ የእግዚአብሔርን መንፈስ በእኔ ተናገረ፣ ቃሉም በአንደበቴ ላይ ነበር። ኢየሱስ ጌታ ነው። ስለዚህ መንፈስ ቅዱስ ስንል በነ ዳዊት አፍ የተናገረ መንፈስ ነው። ኧረ አሜን በሉ ባካችሁ። New spirit፣ አዲስ መንፈስ አይደለም የመጣው። ሁለቱም ኪዳን ሳይኖር የነበረ መንፈስ ነው። ዘላለማዊ መንፈስ ነው። ዕብራውያን ምዕራፍ 9 ቁጥር 14 ምን ይላል? በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ ይላል። ኢየሱስ በመስቀል ላይ ራሱን ያቀረበው በመንፈስ ቅዱስ ነው። የሚገርመው ነገር ምንድን ነው? ኢየሱስ ክርስቶስ የሰራት እያንዳንዱን ነገር የሰራው በመንፈስ ቅዱስ ምሪትና ኃይል ነው። ማራ ጁዳስ የሰራ ሁሉ፣ አጋንንትን ያስወጣው ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ ኃይል ነው። የፈወሰው በመንፈስ ቅዱስ ኃይል ነው። እሱ ብቻ አይደለም። ኢየሱስ ከሙታን የተነሳው በመንፈስ ቅዱስ ኃይል ነው። ሮሜ 8:11 ኢየሱስን ከሙታን ያስነሳው የእርሱ መንፈስ ይላል። ኧረ አሜን ትላላችሁ። ይሄ ኢየሱስን ያከበረ መንፈስ ነው። እሱም አለ፣ ባለቤቱ አለ፣ እሱ ያከብረኛል አለ። ኧረ አሜን ትላላችሁ። መንፈስ ቅዱስ focus ኡ ኢየሱስ ነው። Holy Spirit፣ አሜን፣ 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 አሜን። የሚገርመው ነገር መንፈስ ቅዱስ ኢየሱስ ክርስቶስ ቤተ ክርስቲያኑን ለቤተ ክርስቲያን ሽማግሌዎች ብቻ አደራ ብሎ አልሄደም። ለመንፈሱ አስረከበ። ለመንፈሱ አስረክቦ ነው የሄደው። ጌታ ስራውን assignment ኡን በመስቀል ላይ ጨረሰ፣ ተፈጸመ አለ። ኧረ አሜን አሜን። እግዚአብሔር የሰጠው assignment አለቀ። የደህንነት ስራ አለቀ በመስቀሉ ላይ። እዛው ላይ አላቆመም። መንፈስ ቅዱስ ይመጣል አለ። ኧረ አሜን። ያስተማርኳችሁን ነገር ሁሉ ምን ያሳስባችኋል አለ። መንፈስ ቅዱስ የመስቀሉ መንፈስ ስለሆነ ሁሌ ምመራን ወደ ኢየሱስ ክርስቶስ መስቀል ነው። የሚያሳየን ወደ ደህንነት ነው። የሚያሳየን ኢየሱስን ነው። ስለዚህ አንድ ሰው ክርስቲያን ሆኖ፣ wow፣ ክርስቲያን ሆኖ መንፈስ ቅዱስን ከተቃወመ እየተቃወመ ያለ ኢየሱስን ራሱ ነው። እደግመዋለሁ። አንድ ሰው መንፈስ ቅዱስን ከተቃወመ እየተቃወመ ያለ ኢየሱስን ነው። ለምን? እሱ እኔን ያከብረኛል አለ። የሚገርማችሁ ነገር በአዲስ ኪዳን ይህ መንፈስ በአማኙ ሁሉ ላይ መጣ። አሜን ትላላችሁ። መንፈስ ቅዱስ የምሰጠው በኢየሱስ ክርስቶስ ላመኑት ብቻ ነው። ለማንም አይሰጥም። ኧረ አሜን አሜን። እኛን ለየት ማድረገው ዘጋ ነው። በኢየሱስ ለሚያምኑት እንጂ ለማንም አይሰጥም። ስለዚህ መንፈስ ቅዱስ ሁሉ ሰው ውስጥ የለም። ሁሉ ሰው ውስጥ የለም የእግዚአብሔር መንፈስ ግን ባመኑት ሰው ውስጥ ሁሉ አለ። ኧረ አሜን፣ ኧረ አሜን፣ ኧረ አሜን። That's it, that's the point. ኦ ጌታ ኢየሱስ፣ ክፈቱልኝ ዮሐንስ ወንጌል ምዕራፍ 7። ትንሽ መንፈስ ቅዱስ ልናገርና ከዛ በኋላ ወደ አርስቴ እገባለሁ። ዮሐንስ ወንጌል ምዕራፍ 7፣ ይሄንን ቃል አስረዳላችሁ። ዮሐንስ ወንጌል ምዕራፍ 7 ላይ ክፈቱልኝ። ኦ ጌታ ኢየሱስ እናመሰግንሃለን። ዮሐንስ ወንጌል ምዕራፍ 7፣ በጣም ወዶ የጌታ ቃል፣ አቤት ይሄ ቦታ እንዴት ደስ እንደሚለኝ። ዮሐንስ ወንጌል ምዕራፍ 7 ቁጥር 37፣ 7:37፣ ከበዓሉም በታላቁ ይላል በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣ እና ይጠጣ። ወደ እኔ ምን ይበል? ወደ እኔ ይምጣ አለ። እዩ፣ ከበዓሉ በኋለኛው ቀን ይላል። ይሄ የትኛው በዓል ነው? የዳስ በዓል የሚባል በዓል ነው። የዳስ በዓል እስራኤላውያን ከግብፅ የወጡበት፣ ከባርነት የወጡበትን ቀን የሚያከብሩበት ቀን ነው።
7 ቀን እየተበላ እየተጠጣ፣ በቃ ፌሽታ በፌሽታ ነው፣ መብላት ነው። ከባርነት የወጡበትን ቀን እግዚአብሔር በታላቅ ኃይሉ በክንዱ ግብፃውያንም መትተው እነሱን ነፃ ያወጣበትን ቀን የሚያከብሩ ቀን ነው። ኢየሱስ በመጀመሪያ ቀን አልመጣም። በአንደኛ ቀን አልመጣም። በሁለተኛ ቀን አልመጣም። በሰባተኛ ቀን ፕሮግራም ሁሉ ሊያልቅ ስል 7 ቀን በሙሉ ስበላና ስጠጣ የነበረው ህዝብ ጋር መጣ። ምን አለ? ማንም የተጠማ ቢሆን ወደ እኔ ይምጣ። ምግብ በሉ እንጂ መንፈሳዊ ጥማት እነሱ ውስጥ አይቷል። የገባው ሰው አለ? የገባው ሰው አለ? በልተዋል። በምድራዊ ነገር በልተዋል፣ ጠግበዋል። ነገር ግን የእነሱን spirit ሳይ መንፈሳዊ ክሳት አየባቸው። መጀመሪያ እንዲህ አለ፣ ወደ እኔ ይምጣ። ኧረ አሜን። ወደ እኔ ይምጣ፣ ወደ እኔ ይምጣ። ኧረ ኢየሱስ ጌታ ነው። ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። በእኔ የሚያምን አለ። እዩ፣ ወደ እኔ ይምጣ። አንድ፣ ሁለት፣ በእኔ የሚያምን መጽሐፍ እንደሚል። እኔ ጌታ ኢየሱስ ክርስቶስ አንድ የምወድለት ባህሪ ሁሌ ስናገር ቃሉ ላይ ቆሞ ነው የምናገረው። አሜን አትሉም? ባካችሁ። መጽሐፍ እንደሚል አለ። እስቲ መጽሐፍ በሉ። መጽሐፍ እንደሚል። ኢየሱስ ዝም ብሎ አይናገርም። ማስረጃ ይዞ ነው የሚናገረው። የተጻፈውን ቃል ይዞ ነው የሚናገረው። እግዚአብሔር የላከው የእግዚአብሔርን ቃል ይናገራል። አሜን ትላላችሁ? That's it። መጽሐፍ እንደሚል አለ፣ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። አይ፣ አይ፣ አይ። እስቲ አሜን ትላላችሁ? የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ይላል። Stress አደረግ ነው። አያችሁ፣ ህዝቡ ሁሉ እንዲሰማ ፈለገ። የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ይላል። ዝግ ብሎ አይደለም ኢየሱስ ክርስቶስ የሚናገረው። እየጮኸ የተናገረ ቦታ መዓት ቦታ አንዱ እዚህ ጋር ነው። የሕይወት ውሃ ወንዝ፣ እስቲ በሉ ባካችሁ፣ የሕይወት ውሃ ወንዝ በሉ። የሕይወት ውሃ ወንዝ ማን እንደሆነ አሳያችኋለሁ። የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይህንን ግን ይላል በእርሱ የሚያምኑ ሊቀበሉት ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበርና ይላል። ስሙኝ ባካችሁ ስሙኝ። ኦ ጌታ ኢየሱስ። ጌታ ምን እንዲህ አለ? 7 ቀን ስበላ ለነበረ ህዝብ፣ የሚገርም እኮ ነው። የተጠማ ቢኖር አለ፣ ጥማት ያስፈልጋል። ከመንፈስ ቅዱስ ለመቀበል መጠማት አለ፣ ፍላጎት። እስቲ አሜን ትላላችሁ? ውስጣዊ ፍላጎት። የተጠማ ቢሆን ወደ እኔ ይምጣ አለ። ወደ እሱ መምጣት ያስፈልጋል። አሜን። በእኔ የሚያምን አለ። አሁን መስረግጠና የሕይወት ውሃ ወንዝ ከምኑ? ከሆዱ ይፈልቃል። ይህንንም ስለ መንፈስ ተናገረ ይላል። እንደ ኢየሱስ ክርስቶስ ንግግር መንፈስ ቅዱስ ማለት የሕይወት ውሃ ወንዝ ነው። ኧረ አሜን አትሉ? ኢየሱስ እንዴት መንፈስ ቅዱስ እንደገለጠ ተመልከት። የሕይወት ውሃ ወንዝ ከሆዱ ይፈልቃል አለ። ጮክ ብሎ ነው ተናገረው። ጮክ ብሎ stress አድርጎ አስምሮ ህዝቡ ሁሉ እንዲሰማ። እስቲ የህይወት ውሃ ወንዝ ብፈልግ ዝበለ ዛሬ የህይወት ውሃ ወንዝ ታትዘት ኢየሱስ መንፈስ ቅዱስን የህይወት ውሃ ወንዝ ብሎ ነው ጠራው። በእኔ የሚያምኑት ይቀበላሉ አለ። ኢየሱስ ገና ስላልከበረ ይላል እዛ ጋር፣ this is the point። መንፈስም አልወረደም ይላል። ኢየሱስ ገና ስላልከበረም ማለት ነው። ኢየሱስ ክብሩን ጥሎ ነው መጣው። ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ የባሪያ መልክ ይዞ መጣ ይላል። ፊልጵስዩስ 2:6 ራሱን ባዶ አደረገ ይላል። በባሪያ መልክ በሰው መልክ ተገለጠ ይላል። እሱ ከአምላክ ጋር እኩል ሆኖ ሳለ ያንን ክብር አልፈለገም። ባዶ ተራ ሰው ሆኖ መጣ ጌታ ኢየሱስ። ክብሩን ጥሎ መጣ። ክብሩን ጥሎ ስለመጣ ህዝቡ ሁሉ መንፈስ ቅዱስ አልተቀበሉት። ስሙኝ፣ በብሉይ ኪዳን ይህንን የእግዚአብሔርን መንፈስ access የሚያደርጉት የሚቀበሉት ካህናት፣ ነቢያት እና ካህናት፣ ነቢያት፣ ነገስታት እንጂ ህዝቡ ሁሉ አይቀበልም። ኢየሱስ ሲመጣ በእኔ የሚያምን ሁሉ ይቀበላል አለ። ኧረ አሜን፣ ኧረ አሜን። በአዲስ ኪዳን አሰራሩ እየሰፋ መጣ። በአዲስ ኪዳን ምንድን ነው? በኢየሱስ ክርስቶስ ያመነ ሁሉ መንፈሱን ተካፈለ። ኧረ ኢየሱስ ክርስቶስ ጌታ ነው። እንዲህ አለ፣ ኢየሱስ ስላልከበረ መንፈስ አልወረደም አለ። ያ ማለት መንፈስ ቅዱስ የለም ማለት አይደለም።
መንፈስ ቅዱስ እንዳለ ቅድም ዘፍጥረት ምዕራፍ 1 ላይ አይተናል። የብሉይ ኪዳን 39ኙ መጽሐፍ ብንፈትሽ በብዙ ሰርቷል። ድንቅና ታምራትን ሰርቷል በብዙ። ግን በህዝቡ ላይ ሁሉ አልወረደም። በሱ በሚያምኑት ሁሉ ላይ አልወረደም። ይሄን የህይወት ወንዝ የምትቀበሉት አለ መጀመሪያ መጠማት አለባችሁ። ወደ እኔ ኑ አለ፣ በእኔ የሚያምን አለ። ከኔ ጋር ናችሁ? ከኔ ጋር ናችሁ? አረ ኢየሱስ ጌታ ነው። ኢየሱስ አልከበረም አለ። ለምን? ክብሩን ጥሎ ስለመጣ። ወደ ዮሐንስ ወንጌል ምዕራፍ 17 ላይ ያዙልኝ። ዮሐንስ ወንጌል ምዕራፍ 17 ላይ ይህን ቃል ላስረዳ ከዛ ጋር አያይዤ። ዮሐንስ ወንጌል ምዕራፍ 17 ቁጥር 5። ኦ ጌታ ኢየሱስ፣ ኢየሱስ ጌታ ነው። አሜን ትላላችሁ? ወንድም፣ ህይወት የሚቀየረው ከመንፈስ ቅዱስ ጋር ስትገናኝ ብቻ ነው። እንዲህ ይላል ዮሐንስ ወንጌል ምዕራፍ 17 ቁጥር 5፣ አባቴ ሆይ አለ፣ ዓለም ሳይፈጠር ባንተ ዘንድ በነበረኝ ክብር። ይሄን የጸለየው ኢየሱስ ነው። ምን አለ? ዓለም ሳይፈጠር ባንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ አለ። ኢየሱስ ክርስቶስ ጥሎ የመጣው ክብር ዓለም ሳይፈጠር የነበረውን ክብሩን ነው ጥሎ የመጣው። ከኔ ጋር ናችሁ? ከኔ ጋር ናችሁ? በሌላው ቋንቋ ዓለም ሳይፈጠር ኢየሱስ ክርስቶስ በክብሩ ነበር። ኧረ አሜን አትሉ? ማንም ሳይኖር ምንም ሳይኖር ኢየሱስ ክርስቶስ በክብሩ ነበር። ይኸው ባለቤቱም ተናገረው። ዓለም ሳይፈጠር በፊት በአንተ ዘንድ በነበረኝ ክብር አስበኝ ነው አለው። ኢየሱስ ይሄንን ክብር ነው ጥሎ የመጣው። ራሱን ባዶ አደረገ ብሎ ፊልጵስዩስ 2:6 ላይ ማውራው እሱ ነው። ያንን ክብር ጥሎ መጣ። ራሱን ባዶ አደረገ። ስለዚህ ራሱን ባዶ ስላደረገ መንፈሱ አልወረደም። እባካችሁ ስሙኝ። ራሱን ባዶ አድርጓል። ኢየሱስ አልከበርም ያለው እሱ ነው። ወደ ዓለም ስመጣ ክብር ፍለጋ አልመጣም። አምላክነቱ ባህሪውን እንደያዘ ግን ክብር አልፈለገም። ያንን ክብር ጥሎ መጣ። የሰዎችን እግር ያጠበው ለዛ ነው ኢየሱስ። ዓለም ሳይፈጠር በፊት እኮ በክብሩ ነበር። ኧረ ኢየሱስ ጌታ ነው። ያንን glorious የሆነ level ጥሎ መጣ። ወደዛ ስላልተመለሰ መንፈስም አልወረደም። ያ ማለት ምን ማለት ነው? የመንፈስ ቅዱስ ዛሬ መውረድ ኢየሱስ ወደ ክብሩ ቦታ መምጣቱን ያሳያል። የገባው ሰው አለ? የገባው ሰው አለ? መንፈስ አልወረደም አለ። ለምን? ተናገሩ፣ ተናገሩ። ባለፈው እንዲህ ብያለሁ። እኛ ጋር ህዝብ ሁሉ ይሰብካል ብያለሁ። ኢየሱስ ስላልከበረ መንፈስም አልወረደም አለ። ትክክል ነኝ? ቃሉ ነው የምለው አይደል? ኢየሱስ ስላልከበረ መንፈስም አልወረደም አለ። ኢየሱስ ዛሬ ከብሯል፣ መንፈሱም ወርዷል። ኧረ አሜን፣ ኧረ አሜን፣ አሜን። ስለዚህ የመንፈስ ቅዱስ ዛሬ መውረድ የኢየሱስ ክርስቶስ ዓለም ሳይፈጠር በፊት ወደ ክብሩ መምጣቱን ያስረዳል። የገባው ሰው ብቻ አሜን። ስለዚህ ከዚህ መንፈስ ጋር መቃወም ማለት የኢየሱስ ክርስቶስን ክብር መቃወም ነው። እረ የገባው ሰው አለ? እረ ጌታ ኢየሱስ፣ እስቲ የገባው ሰው፣ እደግማለሁ። እኔ ቀስ እያልኩ ነው የምሄደው። ይህ ቃል ውስጣችሁ ይግባ በኢየሱስ ስም። ኢየሱስ ስላልከበረ መንፈስም አልወረደም። ጌታ ኢየሱስ ክርስቶስ ከሞት ተነሳ። አንድ ነገር አለ፣ ጠብቁ አለ፣ እሱ ይመጣል። ከሞት ተነሳና ምን ይላል መጽሐፍ ቅዱሳችን? ምን ይላል መጽሐፍ ቅዱስ? Intentionally የተጻፈ መጽሐፍ ነው። ኢየሱስ ክርስቶስም አረገ፣ በአባቱ ቀኝ ተቀመጠ። ኧረ አሜን። ቀኝ ማለት ይሄ ቀኝና ግራ አይደለም። እግዚአብሔር ቀኝና ግራ የለውም። ቀኝ የኃይል ቦታ ነው፣ የክብር ቦታ ነው። ቀኙ ኃይልን አደረገ ይችላል። ኧረ ኢየሱስ ጌታ ነው። እግዚአብሔር ዓለምን በሙሉ የእሱ ነው። ዓለም ሁሉ ውስጥ አለ ጌታ። ቀኝ ማለት በዚህ በኩል ተቀመጠ ማለት አይደለም። It's a place of special power። በቀኙ ሲቀመጥ ልክ ጌታ ኢየሱስ ካረገ በኋላ ከ10 ቀን በኋላ ነው መንፈስ ቅዱስ የወረደው። Wow! ኧረ አሜን፣ ኧረ አሜን። የመንፈስ ቅዱስ መውረድ የኢየሱስ ክርስቶስ መክበርን ያሳያል። የገባው ሰው ብቻ አሜን። ቃል በቃል ይሄን ላሳያችሁ። ሐዋርያት ሥራ ምዕራፍ 2 ላይ ሂዱልኝ። ጴጥሮስ ከተናገረው ቃል ላሳያችሁ። መንፈስ ቅዱስ እናመሰግናለን።
ሊገባን ይገባል። ወንድም፣ ይሄ የመንፈስ ቅዱስ አሰራርና እንትኑ we have to understand፣ ሊገባን ይገባል። ልክ መንፈስ ቅዱስ እነሱ ላይ ወረደና እነዚህ ሰዎች እኮ ሰክረዋል፣ ጠጅ ነው፣ መጠጥ ነው፣ ወይን ጠጅ ነው ምናምን ብሎ ጎሽ የወይን ጠጅ ጠግበዋል አሉ። ሐዋርያት ሥራ 2:13 ላይ ጴጥሮስን በመካከላቸው ቆመና ስለ ነቢዩ ኤልያስ ኢዩኤል ዘመን የተነገረውን ትንቢት ጠቀሰ ከ17 ጀምሮ። ከዛ አንድ ነገር ተናገረ። አንድ ነገር ተናገረ። ቁጥር 28 ተመልከቱልኝ። ሐዋርያት ሥራ 2:28፣ ወንድሞች ሆይ፣ ስለ አባቶች አለቃ ስለ ዳዊት እንደሞተ እንደተቀበረም ለእናንተ በግልጥ እናገር ዘንድ ፍቀዱልኝ አለ። መቃብሩም እስከ ዛሬ ድረስ በእኛ ዘንድ ነው አለ። ማን? ዳዊት። ዳዊት ሞቷል፣ ተቀብሯል። ይኸው መቃብሩም አለ። ከሞት አልተነሳም። ኧረ አሜን። ኧረ ኢየሱስ ጌታ ነው። ከዛ እንዲህ አለ፣ ነቢይ ስለሆነ አለ። ማን? ዳዊት ነቢይ ስለሆነ ከወገቡ ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ ይላል አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ስጋውን መበስበስን እንዳላየ ተናገረ። ይህም ኢየሱስ እግዚአብሔር አስነሳው። አሜን ትላላችሁ ባካችሁ። እግዚአብሔር አስነሳው። ለዚህ ነገር እኛ ሁላችን ምስክሮች ነን። ስለ ትንሣኤው መናገር ጀመረ። በመንፈስ ቅዱስ የተሞላ ሰው ሁሌ የኢየሱስ ክርስቶስ ሞትና ትንሣኤን ይመሰክራል። ተነሳ አለ። ኢየሱስ እግዚአብሔር አስነሳው። ለዚህ ነገር እኛ ሁላችን ምስክሮች ነን። ስለዚህ ይላል፣ ተመልከቱ፣ በእግዚአብሔር ቀኝ ከፍ ከፍ ብሏልና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህን እናንተ አሁን የምታዩት እና የምትሰሙት ምን አደረገ? አፈሰሰ። የገባ ሰው ያጨብጭብ ለጌታ ቃል። አቤት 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 አቤት! በኢየሱስ Lord have mercy። መጀመሪያ ምን አለ? ይሄ የሞተው ኢየሱስ እግዚአብሔር አስነሳዋል። እስኪ አስነሳው በሉ። አስነሳው። ተነስቶ ብቻ አልቀረም፣ እግዚአብሔር ከፍ ከፍ አደረገው። አሜን። ከበረ ማለት ነው። እስኪ ከበረ በሉ። ከበረ። ስለ ከበረ ከአብ ዘንድ የተቀበለውን የተስፋ ቃል መንፈስ ቅዱስን አሁን እናንተ የምታዩት የምትሰሙት ምን አደረገ? አፈሰሰ። የመንፈስ ቅዱስ መፍሰስ የኢየሱስ ክርስቶስ መክበር ያሳያል። የገባው ሰው ብቻ አሜን። ግልጽ ቃል ነው። ምንም ሌላ መቀባባት አያስፈልግም። ግልጽ ቃል። ኧረ ኢየሱስ ጌታ ነው። ስለዚህ ከመንፈስ ቅዱስ ጋር እዚህ ጋር መላተም፣ ስራውን አለመቀበል፣ ለሱ ክፍት አለመሆን የኢየሱስ ክርስቶስን መክበር መቃወም ነው። ኢየሱስን ማክበር ማለት አንዱ ትርጉሙ የእሱን መንፈስ ማስተናገድ ነው። ለመንፈሱ ቦታ መስጠት ነው። የመንፈሱን አሰራር መቀበል ነው። አያችሁ ወገኖች፣ ክርስትና መንፈስ ነው። እስቲ መንፈስ ነው በሉ። ኢየሱስ አወቀ፣ ያውቃል። መንፈሱ ኢየሱስ ስላልከበረ መንፈሱም አልወረደም አለ። እሱ ስላልከበረ መንፈሱም አልወረደም። እሱ ከከበረ በኋላ ደግሞ መንፈሱ ሲወርድ ነው የምናየው። ለዚህ ነው እሱ ያከብረኛል ያለው። ኧረ አሜን ትላላችሁ፣ ኧረ አሜን ትላላችሁ። ኢየሱስ ክርስቶስ ጌታ ነው። ታዲያ ኢየሱስ ክርስቶስ እዚህ ይሄ ጌታን ያከበረው መንፈስ፣ አሁን detail አልሄድም፣ ወደ ትምህርት ዋናው point ልምጣ። ይሄ ጌታን ያከበረው መንፈስ ጌታም እንዲህ በብዙ ያስተማረለት ጌታ መንፈስ ቅዱስ፣ ስለ መንፈስ ቅዱስ ኢየሱስ በብዙ በ detail አስተምሯል። በጣም detail። እሱ ላይ የሚሰሩ ኃጢአቶች አሉ። ቤተ ክርስቲያን ውስጥ፣ ቤተ ክርስቲያን አካባቢ የሚሰሩ ኃጢአቶች አሉ። ስሙኝ፣ እግዚአብሔር ከኃጢአት ቀጠና ከአጋንንት ፈቶን እዚህ ሲያመጣን ከመንፈሱ ጋር ህብረት እንድናደርግ ነው። አሜን ትላላችሁ? ከጨለማ ከአለቆች ነፃ አወጣን፣ ወደ ፍቅሩ መንግስት አፈለሰን፣ ወደ ብርሃኑ አመጣን። ከዛ ቀጠና መጥተህ እዚህ ጌታ ስትቀበል ከአንተ የምጠበቀው ከመንፈስ ቅዱስ ጋር ህብረት እንድታደርግ ነው። የመንፈስ ቅዱስም ህብረት ከእናንተ ጋር ይሁን ይላል። አንደኛው መንፈስ ቅዱስ ላይ የሚሰሩ ኃጢአቶች ምንድን ነው? መንፈስ ቅዱስን መሳደብ የሚባል ነገር አለ። ጻፉልኝ። መንፈስ ቅዱስን መሳደብ። አሁን ብዙ ሰዎች ጠይቆኛል። ትርጉሙን ሰጣችኋለሁ። መንፈስ ቅዱስን መሳደብ ማለት ነው። መንፈስ ቅዱስን መሳደብ ማቴዎስ 12 ላይ ታገኛላችሁ። የማቴዎስ ወንጌል ምዕራፍ 12 ከ22 እስከ 37።
አንዱ መንፈስ ቅዱስ ላይ የምናደርገው የምንሰራው ኃጢአት ይሄንን የክብር መንፈስ፣ ጌታ ኢየሱስ ክርስቶስን ከሙታን ያስነሳውን መንፈስ መሳደብ ነው። ይህንንም ቃል ለመጀመሪያ ጊዜ የተጠቀመ ኢየሱስ ክርስቶስ ራሱ ነው። ማቴዎስ ወንጌል ምዕራፍ 12 እናወጣለን። ክብር ለጌታ ይሁን። ማቴዎስ ወንጌል ምዕራፍ 12 ቁጥር 22። Thank you, Lord. እንዲህ ይላል፣ 12:22። ከዚህ በኋላ ጋኔን ያደረበትን እውር ዲዳም ወደ እርሱ አመጡ ይላል። አንድ ሰው አመጡ። ጋኔን አለበት፣ እውር ዲዳም ነው። አያይም፣ አይሰማም፣ አይናገርም። ወደ እርሱ አመጡ። እውርም ዲዳውም እስኪያይና እስኪናገር ድረስ ፈወሰው። አመጡ። ሰውየው ውስጥ አጋንንት አለ። ማየት አይችልም፣ መስማት አይችልም። ወደ ኢየሱስ ጋር መጡ። ነገሩ ከዚህ ነው የሚጀምረው። እነሱ እያዩ ጌታ ኢየሱስ ክርስቶስ ፈወሰ። እስቲ አሜን በሉ ባካችሁ። የሚገርማችሁ ነገር ፈሪሳውያን እና ሰዱቃውያን ኢየሱስ ታምር አልሰራም ብሎ አልተከራከሩም። አላደረገም አላሉ። ለምን? ሁሉ እያዩ ነው እሱ የሰራው። ኧረ አሜን በሉ። ሁሉ እያዩ አልዓዛርን ከሞት ሲያስነሳ ጌታ ኢየሱስ ክርስቶስ ህዝቡ ቆሟል። The whole ቆሟል። ህዝቡ ቆሟል። ሰዱቃዊ ቆሟል፣ ፈሪሳዊ ቆሟል፣ የሚያምን ቆሟል፣ የማያምንም ቆሟል፣ ሐዋርያቶቹ ቆሟል፣ ህዝቡ ቆሟል። በእነሱ ፊት ነው ጌታ ኢየሱስ ክርስቶስ የሰራው። ይሄ ሰውዬ አላደረገም አላሉ። ነገር ግን የታምራቱን ምንጭ ነው የካዱት። That's the point. እዚህ ጋር እናያለን። ነገሩ ከዚህ ነው ጀምሮ ፈወሰ አለ። ህዝቡም ሁሉ ተገረሙና እንጃ ይህ ሰው የዳዊት ልጅ ይሆንን አሉ። ፈሪሳውያን ግን ሰምቶ ይህ አሉ፣ በብዔልዜቡል በአጋንንት አለቃ ካልሆነ በቀር አጋንንትን አያወጣም አሉ። አልሆነም፣ ነገሩ ውሸት ነው አላሉ። ታምራቱ ውሸት ነው አላሉ። አልተሰራም አላሉ። እንዳይሉ እያዩ ነው። አጋንንት ሲጮህ እያዩ ነው። ግን ምን አሉ? ይሄ ሰውዬ ይህን ታምራት የሚሰራው በአጋንንት አለቃ ነው አሉ። መንፈስ ቅዱስን መሳደብ ማለት ስሙ ትርጉሙ እግዚአብሔር በመንፈሱ አማካይነት የሰራውን ስራ ሰይጣን እንደሰራ አድርጎ መናገር ማለት ነው። ደግሞአለሁ። መንፈስ ቅዱስን መሳደብ ማለት እግዚአብሔር አምላክ በመንፈሱ አማካይነት የሰራውን ስራ ድንቅና ታምራት ሰይጣን እንደሰራ አድርጎ መናገር ማለት ነው። ሙሉ context ኡን አንብቡት። እንቀጥል፣ እንደው እናንብብ። ኢየሱስ ግን ሐሳባቸውን አውቆ እንዲህ አላቸው፣ እርስ በርሷ የምትለያይ መንግስት ሁሉ ትጠፋለች፣ እርስ በርሷ የሚለያይ ከተማም ሁሉ ወይም ቤት አይቆምም። ሰይጣን ሰይጣንን የሚያወጣ ከሆነ እርስ በርሱ ተለያይቷል። እንግዲህ መንግስቱ እንዴት ትቆማለች? አለ። ሰይጣን መንግስት እንዳለው ተናገረ ጌታ እዚህ ጋር። አጋንንት አጋንንትን አያስወጣም አለ። ታዲያ እሱ በማን ነው ያስወጣው? ቀጥሎ ባለቤቱ ተናገረ እንዲህ አለ፣ እኔስ አለ በብዔልዜቡል አጋንንት የማወጣ ከሆነ ልጆቻችሁ በማን ያወጧችሁ ይሆን? ስለዚህ እነርሱ ፈራጆች ይሆኑባችኋል ካለ በኋላ ቁጥር 28 እኔ ግን አለ በእግዚአብሔር መንፈስ አጋንንትን የማወጣ ከሆነ እንግዲህ የእግዚአብሔር መንግስት ወደ እናንተ ደርሳለች። ወይስ አያችሁ? ስለዚህ ኢየሱስ አጋንንትን ያስወጣው በእግዚአብሔር መንፈስ ነው የገባው። አሜን። እሱ በእግዚአብሔር መንፈስ ሲያወጣ ፈሪሳውያን በአጋንንት መንፈስ ነው አሉ። ምንጩን ካዱ። ማን ድርጊቱን መንፈስ ቅዱስ የሰራውን ስራ ሰይጣን እንደሰራው አድርጎ መናገር ማለት ነው። ጌታ ቀጠለ። ወይስ ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃው ሊነጥቅ እንዴት ይችላል? ከዚያም ወዲያ ቤቱን ይበዘብዛል፣ ካሰረ በኋላ ማለት ነው። ከእኔ ጋር ያልሆነ ይቃወመኛል፣ ከእኔ ጋር የማያከማች ይበትናል። ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ፣ ተመልከቱ፣ እዚህ ጋር ነው። ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል። ነገር ግን አለ መንፈስ ቅዱስን ለሰደበ አይሰረይለትም።
ይቀጠለ ጌታ በሰው ልጅ ላይ፣ በኢየሱስ ማለቱ ነው፣ ቃል የሚናገር ሁሉ ይሰረይለታል። ደግሞ አሁንም ሳጠናክር ምን አለ? በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለም ቢሆን ወይም በሚመጣው አይሰረይለትም አለ። በመጽሐፍ ቅዱስ ውስጥ እግዚአብሔር ይቅር የማይለው ኃጢአት መንፈስ ቅዱስን መሳደብ ነው። ይሄን ቃል የተናገረው ጌታ ኢየሱስ ነው። መንፈስ ቅዱስን መሳደብ ትርጉም በደንብ እንወቅ። ስሙ። መንፈስ ቅዱስን መሳደብ ማለት እግዚአብሔር በመንፈሱ አማካይነት ያሰራውን ስራ ሰይጣን እንደሰራው አድርጎ መናገር ማለት ነው። ኢየሱስ ልክ የልባቸውን ሀሳብ አውቆ ነው። እንደው በአፋቸው የተናገሩ አይመስለኝም። እነዚህ ሰዎች የልባቸውን ሀሳብ አውቆ ነው ብሎ ይሄ ሰውዬ እኮ ይሄ ነገር ባደርገው በቤልዜቡል መንፈስ ነው አለ። ከዛ የልባቸውን ሀሳብ አውቆ ነው ወረድልና መንፈስ ቅዱስ ለሰደበ አለ። ኃጢአት አይሰረይለትም ማለት ኢየሱስ። ስሙ፣ ትንቢትን መመርመር፣ የእግዚአብሔርን ነገር check ማድረግ፣ examine ማድረግ፣ እንደ እግዚአብሔር ቃል ማየት ማለት መንፈስ ቅዱስ መቃወም ማለት አይደለም፣ ወይም መሳደብ ማለት አይደለም። መንፈስ ቅዱስን መሳደብ ማለት እግዚአብሔር በመንፈሱ የሰራውን ስራ አጋንንት እንደሰራው አድርጎ መናገር ነው። እነዚህ ሰዎች መገለጥ የላቸው ፈሪሳውያን። በመጀመሪያ ደረጃ በመንፈስ ቅዱስ ስራም አያምኑ። ስለማያምኑ ምንድን ነው አሉት? ሰይጣን ነው አይነ ሰራ። እነሱ ከመንፈስ ቅዱስ ይልቅ አጋንንቱን ነው የሚያውቁት። እነዚህ ሰዎች ከመንፈስ ቅዱስ ይልቅ አጋንንቱን ነው የሚያውቁት። ምክንያቱም ለእነሱ ታምራት ሁሉ የሚሰራው ማን ነው? አጋንንት ነው። ዛሬም church ይሄ እኮ ነው። የሆነ ድንቅና ታምራት ሲሆን አጋንንት ነው ማለት ካልገባን ዝም እንበል። የእግዚአብሔር ሰው ካልገባው ዝም ይላል። በቃ ካላወቀ ይሄ ነገር እግዚአብሔር ያውቃል። ኧረ አሜን። ከቻልክ እንደ ቃሉ መርምር። መንፈሱ ተሰጥቶሃል፣ ትመረምራለህ። እግዚአብሔር ምንም ካላለ፣ መንፈስ ቅዱስም ምንም ካላለ ዝም ትላለህ። ታዲያ ለምንድን ነው የማይሰረየው? እግዚአብሔር ይቅር ባይ አምላክ ስለሆነ፣ እግዚአብሔር ቸር ነው፣ የጌታ ኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ ተጽፏልና ለምንድን ነው የማይሰረየው ብሎ አንዳንድ ሰዎች ይጠይቁኛል። እንዴት ነው ልንገራችሁ? እንዴት ነው ልንገራችሁ? አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ነው የሚለው። የትኛውም ኃጢአት ማጠብ ይችላል። አሜን ትላላችሁ? የማን? የጌታ ኢየሱስ ክርስቶስ ደም። እኔ መጽሐፍ ቅዱሴን ሲያነብ አንድ ነገር አየሁ። በብሉይ ኪዳን ዘመን ኃጢአት የምንለው ለምሳሌ ዝሙት፣ እርኩሰት የምንለው physically ወንድና ሴት አብረው ሲተኙ ነው። ከጋብቻ ውጭ፣ ትክክል ነኝ? Physically የምናደርግ ነው። ወደ አዲስ ኪዳን ጌታ ኢየሱስ ክርስቶስ ምን አለ? ወደ አንዲት ሴት አይቶ የተመኘ፣ በልቡ አይቶ የተመኘ ነው አለ። ምን አድርጓል? አመንዝሯል። በብሉይ ኪዳን ዘመን የህሊናን ኃጢአት የሚያጥብ የስርየት መንገድ የለም። አይቶ የተመኘ የሚል የለም በብሉይ ኪዳን ውስጥ። መጽሐፍ ቅዱሳችን ምን ይላል? እዛው ጋር ዕብራውያን ምዕራፍ 9 ቁጥር 14 የጌታ ኢየሱስ ክርስቶስ ደም ከሞተ ስራ ህሊናችን ያነጻናል። ኧረ አሜን። የኢየሱስ ደም ከኃጢአት ሁሉ ያነጻል ማለት በአይምሮ የምንሰራው ኃጢአት በሙሉ፣ ሐሳብ፣ አመለካከት ሁሉ ያጸዳል። የገባው ሰው ብቻ አሜን። Oh Jesus። ሁሉ ማለት ይሄ ነው። ታዲያ ለምንድን ነው በመንፈስ ቅዱስ ላይ የሚደረገውን ኃጢአት እግዚአብሔር ማያጥበው? እንዴት እንደሆነ ልንገርህ። ዮሐንስ ወንጌልን ክፈቱልኝ። ዮሐንስ ወንጌል ላይ የሚገርም ቃል አለ። ዮሐንስ ወንጌል ምዕራፍ 16። መጀመሪያ የመንፈስ ቅዱስን አሰራር ማወቅ አለብን። እስቲ አሜን። Lord have mercy። ዮሐንስ ወንጌል ምዕራፍ 16፣ አዎ፣ ምዕራፍ 16፣ ዮሐንስ ወንጌል ምዕራፍ 16 ክፈቱልኝ። አሰራሩ መጀመሪያ ሊገባን ይገባል። ብዙ ጊዜ የመንፈስ ቅዱስን አሰራር ስለማናውቅ ነው ብዙ ችግር ውስጥ የምንገባው። ዮሐንስ ወንጌል ምዕራፍ 16 ቁጥር 7፣ ቁጥር 7፣ 6፣ 16 ቁጥር 7 እስከ 11። Oh Jesus። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላል። እኔ ባልሄድ አጽናኙ ወደ እናንተ አይመጣም። እኔ ባልሄድ አጽናኙ ወደ እናንተ አይመጣም። እኔ ብሄድ ግን እርሱን እልክላችኋለሁ አለ። እርሱም መጥተው አለ፣ እርሱም መጥተው ስለ ኃጢአት አንድ፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል። ሶስት ነገር ያዙልኝ። ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል። ምን ያደርጋል? ይወቅሳል። ስለምን? ስለ ኃጢአት።
ስለ ጽድቅ፣ ስለ ፍርድ። እኔ የምፈልጋት ቃል ስለ ኃጢአት ይወቅሳል የሚለውን ቃል ነው። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅ ወደ አብ ስለሚሄድ ነው። ከዚህ በኋላ ስለማታዩኝ ነው። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው አለ። ስለ ኃጢአት ይወቅሳል አለ። ስሙ፣ ይሄን የተናገረው ኢየሱስ ነው። የተናገረውም ስለ መንፈስ ቅዱስ ነው። መንፈስ ቅዱስ እኔ ባልሄድ እሱ አይመጣም። ስለዚህ እኔ ልሂድ፣ እሱን እልካለሁ። እሱ ሲመጣ ደግሞ ስራ አለው አለ። ስራው ምንድን ነው? ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል አለ። ሰው ንስሐ እንዲገባ የሚያደርገው መንፈስ ቅዱስ ነው ማለት ነው። ከዚህ ይወቅሳላ፣ ይወቅሳል። መንፈስ ቅዱስ አይከስም፣ ይወቅሳል። የሚከሰው ሰይጣን ነው። የገባው ሰው እስቲ አሜን። ሰይጣን ይከሳል። መንፈስ ቅዱስ ይወቅሳል። ስለ ኃጢአት ይወቅሰናል። እንዴት እንዲህ ታደርጋለህ? እንዴት እንዲህ ታደርጋለህ? ህሊና ላይ መጥቶ ይናገራል። ሰው ከህሊናው መሸሽ አይችልም። ሰው ፊት አላረኩም ማለት ትችላለህ። አገር ይያዝ በቃ አላረኩም። ግን ብቻህን ስትቀመጥ ይመጣል ድምፁ። እንዲህ አድርገሃል፣ እንዲህ አድርገሃል፣ እንዲህ አድርገሃል። ይወቅሳል። አንተ የሰራኸው ስራ በደንብ ይነግርሃል። ይሄ ነገር እኮ ትክክል አይደለም። ኃጢአተኝነት ያነ ይሰማል። ማን ስለወቀሰ ንገሩኝ ባካችሁ። መንፈስ ቅዱስ ስለወቀሰ። ሰው ንስሐ የሚገባው መንፈስ ቅዱስ ሰውን ሲወቅስ ነው። እንደ ኢየሱስ ክርስቶስ ንግግር ልክ ከወቀሰ በኋላ ዝም ብሎ እንደ ሰይጣን ከሰው አይደለም የሚሄደው። Solution ኑን ያሳይሃል። ማን ነው? ለአንተ የተሰቀለ አለ ይላል። ኧረ አሜን፣ ኧረ አሜን፣ ኧረ አሜን። ወደ መስቀሉ ወደ ኢየሱስ ያመለክታል። ክብር ለማን ይሁን? በቃ ይኸው ስለ አንተ እኮ ሞቷል። ስለ አንተ የፈሰሰ ደም አለ፣ የእግዚአብሔር በግ የተባለ ብሎ ያሳያል። ያነ ወደ ኢየሱስ ትመጣለህ። ወደ ኢየሱስ ስትመጣ የኃጢአት ስርየት አገኘህ ማለት ነው። ኧረ የገባ ሰው አሜን። በስሙ የኃጢአት ስርየት ታገኛለህ። በስሙ የኃጢአት ስርየት እንደሚያገኙ ነቢያት ሁሉ ይመሰክሩለታል ይላል። በስሙ ስለዳንክ ብቻ። ማን ስለወቀሰ? መንፈስ ቅዱስ ስለወቀሰ፣ ኢየሱስን ስላሳየ ወደ ኢየሱስ ትመጣለህ። በስሙ ታምናለህ፣ ከኃጢአት ትገላገላለህ። የገባው ሰው አሜን። This is the work of the Holy Spirit. በመንፈስ ቅዱስ ስራ ላይ ስሙኝ። አሁን እዚህ ጋር ነው point ኡ። እሱ የሰራውን ስራ አጋንንት እንደሰራ እየተናገርን በሄድን ቁጥር መንፈስ ቅዱስ የወቀሳውን ስራ ያቆማል። አይወቅስም፣ ጸጥ ትላለህ። አንተ ትክክል ነኝ እያልክ ነው የምትሄደው። ትክክል ነኝ እያልክ ትሄዳለህ። በኃጢአት ትሞታለህ። ንስሐ እንዳትገባ ያደርጋል። ጸጥ ይላል፣ አይወቅስም። ከወቀሰማ ወደ ኢየሱስ ልትመጣ ነው። ኧረ የገባ ሰው አሜን። ለምን? መንፈስ ቅዱስ ሁሌ የሚያሳየን ኢየሱስን ነው። ስለ ኃጢአት ይወቅሳል ነው የምለው። ስለዚህ በሱ ስራ ላይ negative በተናገርን ቁጥር አንዱ ስራ ራሱ ምንድን ነው? ወቀሳ ነው። Mind you፣ ወቀሳ ነው። ኃጢአትን ሰርተሃል፣ እንዲህ አድርገሃል፣ አድርገሻል እያለ ይናገራል። ያን ነው ንስሐ የምትገባው። ስለዚህ in this case መንፈስ ቅዱስ ጸጥ ይላል። አንተ ትክክለኛ መንገድ ላይ ነህ ብለህ ስትነግድ በኃጢአትህ ትሞታለህ። የኃጢአት ዋጋ ደግሞ ምንድን ነው? ሞት ነው። ስርየት የማታገኘው ለዚህ ነው። የገባው ሰው አለ? የገባው ሰው አለ? That is it. መንፈስ ቅዱስን መሳደብ ሰው ስርየት የማያገኘው ለዚህ ነው። መንፈሱ እሱ ስራውን ስለማይቀበል፣ እሱ የሰራውን ስራ አጋንንት እንደሰራ አድርጎ ስለተናገረ በሰውየውም ህይወት ውስጥ መስራት ያቆማል። የትኛውን ስራ? የመውቀስን ስራ። ኧረ ይውቀሰን፣ ኧረ ይውቀሰን። ኧረ አሜን አትሉም? ሲወቅስ ወደ ህይወት ነው የማመጣ። ካልወቀሰ፣ ጸጥ ካለ you are dead። በቃ አብቅቶላል። ካልወቀሰ አብቅቶላል። ኧረ ይውቀሰን። ስለ ኃጢአት ሰውን የሚወቅሰው ኢየሱስ ነው፣ መንፈስ ቅዱስ ነው። አንተ ስትሰማ ያን ስትቀበል ነው ደሙን ያሳያል። ኧረ አሜን፣ ኧረ አሜን። ያነ የልጁ ኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል? ያነጻል። ካልሆነ ወቀሳውን ካቆመ በኃጢአት ትሞታለህ። ለዚህ ነው በዚህና በሚመጣውም ዓለም የኃጢአት ዕዳ ይሆንበታል ያለው ኢየሱስ። ስለዚህ ነው በዕዳ ነው የምትሞተው፣ በኃጢአት ትሞታለህ ማለት ነው።
ልክ ስትሞት መጀመሪያ ራስህ የምታገኘው በፍርዱ ወንበር ፊት ነው። ዕብራውያን 9:27 ምን ይላል? ከሞት በኋላ ፍርድ ተወስኗል ይላል። በፍርድ ቤት ፍርድ ጋር ነው የምትቆመው። ወንበሩ ላይ ደግሞ የተቀመጠው ኢየሱስ ነው። ከእሱ ጋር ነው የምትገናኘው። በቃ አለቀ። በኃጢአትም ትሞታለህ። የዘላለም ሕይወት ሰው የሚያጣው ለዚህ ነው። ኢየሱስ አስጠነቀቀ። ስለዚህ አንድ አሰራር ካልገባን፣ እባካችሁ ስሙኝ፣ የመንፈስ ቅዱስ አሰራር ካልገባን ዝም እንበል። ካልገባን ዝም እንበል። እንመርምር፣ መርምሩ ስለሚል በቃሉና መንፈሱ መርምር። መርምር ካልገባ፣ ምንም conclusion ላይ ካልደረስክ ይሄን ነገር እግዚአብሔር ያውቃል በለው። ግን እኛ ጋር ምንድነው? ሁሉም ሰው ምሁር ሆነ ዘንድሮ፣ ሁሉም ምሁር ሆኗል። የሆነ ነገር ስነሳ ሁሉም comment ያደርጋል። Comment, comment, comment። ባለፈው ተናግሬያለሁ። ኤልሳ ታላቅ እግዚአብሔር ነቢይ ነው። ለዛውም ሁለት እጥፍ መንፈስ ከኤልያስ የተቀበለ፣ double portion የሚሉት ነገር የምታየው Bible ውስጥ ኤልያስ ከሰራው በላይ ኤልሳ ሰርቷል። መዓት ነገር በታምራት ደረጃ ብትል፣ በተደራሽነት ብትል ብዙ ታምራት ሰርቷል። Double portion anointing ተቀብሏል። አንድ ሴት ልጇ ሞቶ ሬሳ ቤት አስተኝታ መጣች። ሲያያት አዝናለች። ጠየቀው ሎሌው፣ እቺ ሴት ምን ሆና ነው? ነቢዩ ምን አለ? እግዚአብሔር ነገሩን ከእኔ ሰውሯልና አላቅም አለ። የእግዚአብሔር ሰው እግዚአብሔር ዝም ካለ ምን ይላል? አፉን ይዛል። ኧረ አሜን። አንዳንድ ጊዜ አናቅም ማለት ጥሩ ነው። እና በቃ we don't know፣ አናቅም ማለት ጥሩ ነው። ስለዚህ መንፈስ ቅዱስ መሳደብ ማለት እሱ የሰራውን ስራ ለማን መስጠት ማለት ነው? መልሱልኛ። ለሰይጣን መስጠት ማለት ነው። ይሄ ደግሞ የመጨረሻ የልብ ድንዳኔ ደረጃ ነው። ልባችን ስለጠነከረ ነው። አሰራሩን በቃ መቀበል ሳያቅተን መንፈስ ቅዱስ በዚህ ዘመን አይሰራም ብለን intentionally ለመንፈስ ቅዱስ ዝቅ ስንሆን እያንዳንዱ ታምራት ለሰይጣን መስጠት እንጀምራለን። ከሰይጣን በላይ መንፈስ ቅዱስ ትልቅ ነው። የገባው ሰው እስቲ አሜን። ክብር ለማን ይሁን? ክብር ለማን ይሁን? ክብር ለማን ይሁን? ኢየሱስ ክርስቶስ ጌታ ነው። ሁለተኛው ነጥብ መንፈስ ቅዱስን ማስመረር ይባላል። መንፈስ ቅዱስን ማስመረር፣ መንፈስ ቅዱስን ማስመረር ኢሳይያስ ምዕራፍ 63 ላይ ታገኛላችሁ። ኢሳይያስ ምዕራፍ 63 ከ9 እስከ 10፣ ከ9 እስከ 10። ባለፈው ተናግሬያለሁ። እስራኤላውያን ምድረ በዳ የቀሩት መንፈስ ቅዱስ እነሱ ስለተዋጋቸው ነው። ከነዓን ያልወረሱት። መንፈስ ቅዱስ ላይ መናገር አደጋ አለው። ኢሳይያስ ምዕራፍ 63 ቁጥር 9፣ 10፣ 63፣ 63 ከ10 እንጀምር፣ ችግር የለውም። ኢሳይያስ 63:10። እነርሱ ግን አመፁ፣ ቅዱሱን መንፈስንም አስመረሩ። ስለዚህ ተመልሶ ጠላት ሆናቸው ይላል። እርሱም ተዋጋቸው ይላል። አይገርምም? እነርሱም እንዲህ ብለው የቀድሞውን ዘመን አሰቡ። የበጎች እረኛ ከባሕሩ ያወጣው ወዴት ነው ያለው? ቅዱሱ መንፈሱን በመካከላቸው ያኖረ ወዴት ነው? አጉረመረሙ። የከበረውን ክንድ የሙሴን ቀኝ ያስከደ ለራሱ የዘላለምን ስም ያደረገ ወዴት ነው እያሉ የእግዚአብሔርን መንፈስ question ማድረግ ጀመሩ። ታምራቱን የሰራ የት አለ እኮ፣ የት አለ ማለት ጀመሩ። ማጉረምረም ማለት ነው። መንፈስ እግዚአብሔር ሙሴን ላከ። ለ620,000 ሕዝብ ትንቢት ተናገረ። እግዚአብሔር አምላክ እንዲህ ይላችኋል አለ፣ ወደ ከነዓን ምድር ትገባላችሁ አለ። ህዝቡ ሁሉ ሰማ ትንቢቱ። ህዝቡ ሁሉ ሰማ፣ አሜን አለ። ሁለተኛ ቆሮንቶስ ምዕራፍ 10 ላይ እግዚአብሔር በብዙሃኑ ስላልተደሰተ ምድረ በዳ ቀሩ ይላል። ምድረ በዳ የቀሩት መንፈስ ቅዱስ እነሱን ስለተዋጋ ነው። የእስራኤል ሕዝብ እዚህ ጋር ድንቅና ታምራትን ያያል። አሜን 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 ይላል። ትንሽ የሆነ ችግር ሲመጣ የት አለ፣ የት አለ እኮ፣ የት አለ ብሎ ይጠይቃል። ማጉረምረም፣ appreciate አለማድረግ።
እሱ በህይወታችን የሰራውን ስራ ገና ከእንደገና መጠየቅ፣ እንዴት አለ እግዚአብሔር እንዲህ አላለኝም እንዴ? እንዲህ ብሎ አልነበረም እንዴ? የት አለ እያለ የመጀመሪያ የሰራውን እኮ appreciate አላረጉም፣ አልተቀበሉም፣ አላመሰገኑም። መንፈሱን አስመረሩት ይላል መዝሙር 102 ላይ አንብቡት። 102 ላይ አስመረሩት ይላል። በውሃ ቦታ ሙሴም ተናደደ። እንደ ውሃ ነው የምትፈልጉት? ይሄው ብሎ አለቱም መታ። አለቱም ውሃ ፈለቀ፣ ጠጡ። እግዚአብሔር ግን መንፈሱ ግን አዘነ። እግዚአብሔር እነሱ ሲጮሁ ይሰጣል፣ ግን እየተናደደ ነው የሚሰጣቸው። ባለፈው ተናግሬያለሁ። ሜኑ ይቀየርልን፣ ኧረ መና ሰለቸን አሉ የእስራኤል ሕዝብ። በቃ ሁሌ ጠዋት መና ነው። ምንድን ነው ነገሩ? Appreciate እኮ አላደረጉም። ጌታ ስለ መና ጌታ እናመስግን አላሉ። ከሰማይ እኮ ነው እየወረደው፣ ክብር ለእግዚአብሔር ይሁን አላሉ። ቶሎ ያሉት ሰለቸን፣ ምንድን ነው ይሄ ነገር እንዴ? ከግብፅ ሽንኩርት እንዴ ወደ ግብፅ ለምን ህዝቡ ወደ ግብፅ ተመለሰ፣ በልቡ ተመለሰ ይላል መጽሐፍ ቅዱስ። ለምን? እግዚአብሔር የሰራውን ስራ appreciate አላደረጉም፣ አልተቀበሉትም። ኧረ እግዚአብሔር ክብር ይገባዋል እባክህ። እግዚአብሔር በሕይወታችን የሰራውን ድንቅና ታምራት፣ ያሻገረንን ጨለማ አለመቀበል፣ appreciate አለማድረግ፣ ወደኋላ እግዚአብሔር ብዙ ጊዜ ለዚህ ልጆች አለ ጌታ፣ እኔ የሰራሁትን ስራ እንዲያስታውሱ እባክህ ይህንን ዝማሬ አስተምርልኝ፣ አሰልጥንልኝ ብሎ ዘዳግም 32 ላይ ሲናገር እናያለን። እግዚአብሔር ህዝቡ ስራውን እንዲያስታውስ ይፈልጋል። ህዝቡ እንዲያውቅ እሱ የሰራውን ስራ። ኢያሱ ዮርዳኖስን ካሻገረ በኋላ ምን አለ? እዚህ ጋር ምን ስራልኝ አለ? መሰዊያ ይሰራልኝ። የሚመጣ ትውልድ እንኳን ብጠይቅ ይሄን የሰራሁትን ስራ እንዲያስታውሳል። እረ ኢየሱስ ጌታ ነው። እግዚአብሔር በህይወታችን እኛ እሱ የሰራውን ስራ appreciate እንድናደርግ፣ እንድንቀበል፣ እንድናመሰግነው ይፈልጋል። ይሄ ህዝብ ጥያቄ ይጠይቃል እንጂ አሜን አይልም። Thank you አያውቅም። ጥያቄ መጠየቅ ብቻ። የት አለ? አንብቡና ጥያቄ ነው። የት አለ? ለሙሴ ክንዱን የገለጠ፣ በቀላይ ውስጥ የተገለጠው እግዚአብሔር፣ ፈረስና ፈረሰኛው የጣለ የት አለ ማለት ጀመሩ። አይቷል እኮ፣ ስጥል አይቷል። እግዚአብሔር ይመስገን አሉ። የት አለ ማለት ጀመሩ። ሜኑ ይቀየርልን፣ ምግብ እንበቃ፣ ምግብ ሰለቸን ስል እግዚአብሔር ነገ ይበላሉ አለ። በብስጭት ነው ጌታ ያለው። ስጋ ሰጣቸው። መጽሐፍ ቅዱስ ሲናገር እየበሉ እያለ፣ እያኘኩ እያለ ይላል፣ የእግዚአብሔር ቁጣ በእነሱ ላይ ነደደ ይላል። ከ70,000 ህዝብ በላይ እግዚአብሔር እዛው ገደለ። ተበሳጭቶ ነው ሰጠው። ኧረ ጌታ አያችሁ፣ እግዚአብሔር አንዳንድ ጊዜ እንደምችል እየተበሳጨ ሊሰጥ ይችላል። አሳየ እግዚአብሔር። ስጋ ነው ፈለጋችሁ እንኩ ብሉ አለ። ልክ እነሱ መብላት ሲጀምሩ አገኘን ሲሉ የእግዚአብሔር ቁጣ መጣ ይላል። በሆድ ምክንያት ስንት ሺህ ህዝብ እዛው አለቀ ምድረ በዳ ላይ። መንፈስ ቅዱስን ማስመረር ማለት እግዚአብሔር በመንፈሱ በህይወታችን የሰራውን ስራ ከእንደገና አለመቀበል፣ አለመቀበል ብቻ ሳይሆን አለማስታወስ፣ ክብር አለመስጠት። እግዚአብሔር ያሻገረን ጨለማ ጌታ ባለፈውም አሻግሮኛል አሁንም እሻገራለሁ ስንል ነው ጌታ የሚከብረው። ኧረ አሜን አሜን። That is it። ከዚህ ጥቅስ ጋር ይህን ጥቅስ በጣም ነው የምወደው። ዕብራውያን ምዕራፍ 3፣ ጌታ ኢየሱስ፣ ዕብራውያን ምዕራፍ 3፣ መንፈስ ቅዱስን ማስመረር ማለት ተመልከቱ። መንፈስ ቅዱስን ማስመረር ማለት ዕብራውያን ምዕራፍ 3ን ተመልከቱልኝ። ይሄ ትምህርት በጣም ያስፈልጋል። በጣም በጥንቃቄ ከእግዚአብሔር መንፈስ ጋር deal እንድናደርግ ነው ማድረገው፣ እንዳገኘ ዝም ብለን ሳይሆን። ዕብራውያን ምዕራፍ 3 ቁጥር 7፣ ዕብራውያን 3:7፣ ስለዚህ መንፈስ ቅዱስ እንደሚል አለ ቃሉ ጸሐፊው፣ ዛሬ ድምፁን ብትሰሙ አባቶቻችሁ እኔን የፈተኑበት የመረመሩበትን 40 ዓመት ስራዬን ያዩበት፣ ተናጋሪው መንፈስ ቅዱስ ነው። 40 ዓመት ስራዬን ያዩ አለ፣ በምድረ በዳ ያዩበት፣ በምድረ በዳ ፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ስራዬን ያዩበት አለ ጌታ። 40 ዓመት ስራውን አይቶ ግን ያስመርሩታል። አልተቀበሉትም። Thank you አላሉም። መንፈስ ቅዱስ 40 ዓመት ስራዬን አዩ አለ። አስመረሯል። ስለዚህ ልባችሁ እልከኛ አታድርጉ። ስለዚህ መንፈስ ቅዱስ የልብ ጉዳይ ነው። ኧረ አሜን ትላላችሁ። መንፈስ ቅዱስ የልብ ጉዳይ ነው። ይኸው ልባችሁን እልከኛ አታድርጉ ይላል። እልከኛ ስንሆን ነው አሰራሩን ማንቀበለው። ልባችሁን እልከኛ አታድርጉ። ስለዚህ ያንን ትውልድ ተቆጥቼ ዘውትር በልባቸው ይስታሉ አለ። ልብ ልብ የሚል ቃል ተመልከቱ። መንገዴንም አላወቁም አልኩ፣ እንዲሁም ወደ እረፍቴ አይገቡም ብዬ በቁጣዬ ማልኩ አለ ጌታ። My Lord፣ አይገቡም ብዬ ማልኩ አለ።
የማለው መንፈስ ቅዱስ ነው። መንፈስ ቅዱስ ነው ቃሉ። አያችሁ። ስለዚህ ያ ህዝብ ትንቢት ሰምቶ፣ ወንድም፣ ትንቢት ሰምተህ ላትሻገር ትችላለህ ካልታዘዝክ። ትንቢት መስማቱ is first አንደኛ ደረጃ ነው እንጂ it's not all፣ ሁሉም አይደለም። እስራኤል እኮ ሰምቷል። 600,000 ህዝብ እግዚአብሔር አምላክ እንዲህ ይላችኋል፣ ማርና ወተት ወደምታፈሰው ምድር ትገባላችሁ አለ። ሁሉም ሰምቷል። ትንቢቱ ግን አልተፈጸመም። ለምን? ልባቸውን እልከኛ አደረጉልን። ስለዚህ ትንቢት ሰማ ማለት ወረስክ ማለት አይደለም። አካሄድ የሚባል ነገር አለ። አካሄድ፣ አረማመድ የሚባል ነገር አለ። ኧረ አሜን በሉ። አካሄድ ከእግዚአብሔር ጋር ሲሆን ነው እግዚአብሔር ያለውን የተስፋውን ቃል የምትጨብጠው። የገባ ሰው አሜን። That's it። የእስራኤል ሕዝብ አካሄዱ ከእግዚአብሔር ጋር አልነበረም። ጥያቄ መጠየቅ ብቻ፣ ማስመረር ብቻ ሆነ። እንደው ትንቢቱን question ማድረግ ጀመሩ። ጥያቄ እንዴት አለ ማለት ጀመሩ። ነው እንዴ ያለ ጌታ። መጽሐፍ ቅዱስ ሲናገር በታምራቱም አላመኑም ይላል። ክብር ለማን ይሁን? መንፈስ ቅዱስን ማስመረር ማለት ማጉረምረም፣ እሱ በሕይወታችን የሰራውን ስራ appreciate አለማድረግ፣ አለማመስገን፣ ገና እንዳልተደረገ ነገር አድርጎ መቁጠር። የታለ እኮ ነው ምለው። ብዙ ተደርጎላችኋል አለ ጳውሎስ። እንዳልተደረገላችሁ ሰዎች አትሁኑ የሚል ቃል አለ። ክብር ለማን ይሁን? ልቀጥል። እንዴት ነው ሰዓት? ልቀጥል። ኢየሱስ ክርስቶስ ጌታ ነው። ኦ ኢየሱስ ጌታ ነው። ሶስተኛው ነጥብ መንፈስ ቅዱስን ማሳዘን ነው። ቃላቶቹ በደንብ ይሁ። መሳደብ፣ ማስመረር፣ ማሳዘን የተለያዩ ቃላቶች ናቸው። መንፈስ ቅዱስን ማሳዘን አንዱ በመንፈስ ቅዱስ ላይ የምናደርገው ኃጢአት ነው። መንፈስ ቅዱስ የሚያዝነው መች ነው? መጽሐፍ ቅዱስ ምን ይላል ስለዚህ ጉዳይ? ኤፌሶን ምዕራፍ 4ን ክፈቱልኝ። ኤፌሶን ምዕራፍ 4። መንፈስ ቅዱስ ያዝናል። የሚያዝነው ወዳጅ ስለሆነ ነው። ኧረ አሜን። ኢየሱስ ጌታ ነው። ወዳጅ ስለሆነ ወዳጃችን ነው። እስቲ ወዳጃችን ነው በሉ ባካችሁ። ሃሌሉያ። ያዝናል። መች ነው ማዝነው? ቃሉ የሚለውን እስቲ እኒ ኤፌሶን ምዕራፍ 4 ከ25 እንጀምር። ኤፌሶን ምዕራፍ 4 ከ25 እስከ 31። ስለዚህ ውሸትን አስወግዱ አለ። መጀመሪያ ውሸት ያዙልኝ። ውሸት አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዱ ከባልንጀሮቹ ጋር እውነትን ተነጋገሩ። እውነትን ተነጋገሩ። እዩ፣ ውሸትን አስወግዱ አለ። እውነትን ተነጋገሩ። ውሸትን አስወግዱ፣ እውነትን ተነጋገሩ። ተቆጡ አለ፣ ኃጢአትንም አታድርጉ አለ። በቁጣችሁ ላይ ኃጢአት ፀሐይ አይግባ፣ ለዲያብሎስም ፋንታ አትስጡ አለ። የሰረቀ ከእንግዲህ ምን አይበል? አይስረቅ። ስራ ነው ይሄ፣ የስጋ ስራ እኮ ነው ይደረድራል። ነገር ግን በዚህ ፋንታ ለጎደለው የሚያካፍለውን እንዲኖረው በገዛ እጆቹ መልካምን እየሰራ ይድከም አለ። ለሚሰሙትንም ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። ስለዚህ መንፈስ ቅዱስ የሚያዝነው መች? ውሸት ስናወራ ነው። ከቃሉ ኃጢአትን አታድርጉ አለ። ኃጢአትን ስንሰራ፣ ኃጢአትን እየተለማመድን ስንሄድ መንፈስ ቅዱስ ያዝናል። ይቀጥላል። የሰረቀ ከእንግዲህ አይስረቅ ይላል። እንዳው ስሩ፣ ድከሙ፣ በስራችሁ ድከሙ አለ። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ አይውጣ። ንግግራችን መንፈስ ቅዱስ ያሳዝናል። መንፈስ ቅዱስ በንግግራችን ያዝናል። ለዚህ ነው ወረድ አለና ጠቅለል አለና መንፈስ ለቤዛነትም ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ የሚያዝነው በንግግራችን ነው። መንፈስ ቅዱስ የሰው ንግግር ይፈውሳል፣ ያቆስላል። ትክክል። ክፉ ንግግር በእግዚአብሔር ቤት ውስጥ ስንመላለስ ክርስቲያን መሆን ብቻ ሳይሆን አካሄድ የሚባል ነገር አለ። የምንኖረው ኑሮ አለ። በመንፈስ ተመላለሱ ይላል። በመንፈስ ብንኖር በመንፈስ እንመላለሳለን ይላል ገላትያ ላይ። ስለዚህ መንፈስ ቅዱስ በንግግራችን ያዝናል። በቁጣ የተሞላ፣ በሐሜት፣ እዚህ ጋር መራራነት ላይ ይወዳል። መራራነት፣ ንዴት፣ ቁጣ፣ ይህን ነገር ከእናንተ አስወግዱ። እርስ በርሳችሁ ቸሮችና ገሮች ሁኑ።
እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ይቅርታ ስቀር ሳይኖር ህዝብ ሁሉ አንዱ አንዱ በደሉ እየቆጠረ ሲኖር መንፈስ ቅዱስ ያዝናል። መንፈስ ቅዱስ የሚያዝነው በእኛ አካሄድ ነው። ክርስቲያን ቤተ ክርስቲያንንና ሌላ ማስታረቅ፣ by the way፣ የሚከብደው ክርስቲያኖችን ማስታረቅ ነው። አንዳንዱ እኔ ሲኦል ገባለሁ እንጂ ከሰው ጋር አልታረቅም ይላል። ሲኦል ብገባ ይሻለኛል እንጂ ከሰው ጋር አልታረቅም የሚል ህዝብ አለ። ስለ ይቅርታ ስነገር ፊቱ ምረዝም አለ። ምን እናድርግ? ኢየሱስ እኮ ይቅር ያነል ጌታ እኮ እየተወጋ መስቀል ላይ ሆኖ የሚያደርጉትን አያውቁም አለ። ኧረ መንፈስ ቅዱስ ይንካን። ኧረ አሜን አትሉም? ኢየሱስን ተመልከቱ። ሰባቱም የእግዚአብሔር መንፈስ ያረፈበት በመስቀል ላይ ሆኖ እየተወጋ ጌታ አባቴ ሆይ አለ። የሚያደርጉትን እኮ አያውቁም። ምን በላቸው? ይቅር በላቸው። በመንፈስ ቅዱስ የሚመራ ሰው ይቅር ባይ ነው። ኤፌሶን ሐዋርያት ሥራ ምዕራፍ 7ን ስናይ እስጢፋኖስን እናገኛለን። እስጢፋኖስ መንፈስ ቅዱስ የሞላበት ሰው ነበር ይላል። ድንቅና ታምራትን እያደረገ ይላል። ሰዎች ተነሱበት። በጥበብ መንፈስ ይናገር ነበር። ያንን ቃል መቃወም ማንም ሰው አልነበረም ይላል። ግን ምን አደረጉ? በውሸት ተመሳጠሩ። ሙሴን ስንሰድብ ሰምተናል፣ መሲሁ ላይ ተናግሯል አሉና የውሸት ሰዎች በቅንብር ከዛ ለሞት ቀረበ። በድንጋይ የተወገረ በመንፈስ ቅዱስ የተሞላ ሰው ስለሆነ ጌታ ሆይ አለ፣ ይህንን በደል ኃጢአት አትቁጠርባቸው። ሰው እኮ ነው፣ እንደኛው ሰው ነው። ልዩነቱ ግን ምንድን ነው? ሰውየው ውስጥ እግዚአብሔር መንፈስ አለ። እዩ፣ የሚገርመኝ ሰጋ እነሱ በድንጋይ እየወገሩት እሱ ኢየሱስን እያየ ነው። ኢየሱስ ቆሞ አየ ይላል። የእግዚአብሔር ክብር የሆነውን እንደዛ ነው የሚለው ቃሉ። ክርስቶስ ቆሞ አየ ይላል። በቤተ ክርስቲያኑ ሰውን የሚወግሩ ሰዎች ይሄንን ክብር አያዩ። የሚያሳድድ አያዩ። ሰው የሚያሳድድ፣ ስም የሚያጠፋ፣ አጥፊ መንፈስ አያዩ፣ ክብር አያዩ። በቡድን ሊንቀሳቀስ ይችላል። No problem፣ ችግር የለበትም። ይሄ ሰውዬ የእግዚአብሔርን ወንጌል የሰራ ነው። መንፈስ ቅዱስ ያደረበት ሰው ነው። ቃሉን ሐዋርያት ሥራ ምዕራፍ 7 ሙሉ አንብቡት። ከአብርሃም ጀምሮ ስለ ዮሴፍ፣ ስለ ሙሴ፣ ኢየሱስ ክርስቶስ ጋር መጣ። ስለ ኢየሱስ ክርስቶስ ይህንን ጻድቅ ገደላችሁ ስል መስማት አልቻሉም ሰዎቹ። ጆሮአቸውን እያዙ መጡ። በድንጋይ የወገሩት የጽድቅን ቃል ነው ተናገረው። አሳደዱት። አንዳንድ ጊዜ ቤተክርስቲያን ውስጥ እኮ የሚሳደዱት just እውነተኛ ቃል የተናገሩ ሰዎች አይኖሩም ቤተክርስቲያን ውስጥ። አዎ። አጭበርባሩ ቦታ ሲይዝ እውነተኛው ተገፍቶ ነው የሚወጣው። This is everywhere። ገላትያ ምዕራፍ 4 ላይ ይላል፣ በስጋ ምኞት የተወለደው እናንብብ። ገላትያ ምዕራፍ 4፣ ገላትያ ምዕራፍ 4 ላሳያችሁ እንዴት ወደዛ እንደገባው ጌታ ኢየሱስ። ገላትያ ምዕራፍ 4 ጉድ ላሳይ። ገላትያ ምዕራፍ 4። ኦ ጌታ ኢየሱስ፣ ጌታ ኢየሱስ። ገላትያ ምዕራፍ 4 ቁጥር 29፣ ገላትያ 4:29። ነገር ግን እንደ ስጋ የተወለደ ይላል፣ እንደ መንፈስ የተወለደውን በዚያን ጊዜ እንዳሳደደው ዛሬም እንዲሁ ነው ይላል። ስለ ኤሳውና ያዕቆብ ነው ታሪኩ ሙሉ። በአብርሃም ቤት ያለውን ታሪክ ይናገራል። በስጋ የተወለደው በመንፈስ የተወለደውን አሳደደ ይላል። ሁሌ ስጋውያን ስራቸው ሰው ማሳደድ ነው። አያችሁ፣ በስጋ የተወለደው በመንፈስ የተወለደውን በዛን ጊዜ እንዳሳደደው ዛሬም እንዲሁ ነው ይላል። ዛሬም ቃሉ ነው የምለው። ዛሬም ቤተክርስቲያን ውስጥ ስጋውያን መንፈሳውያንን ማሳደድ አላቆሙም። ቃሉ ነው ያለው። ስጋዊ ሰው የእግዚአብሔርን ክብር አያይም። In short አያይም፣ አያይም፣ ምንም አያይም። እነዛ ሰዎች እኮ ፈሪሳውያን ናቸው፣ ቃሉን ያውቃሉ። እየወገሩት፣ እሱ ግን መንፈሳዊ ሰው ስለነበረ መንፈስ ቅዱስን ተሞልቶ ነበር። ኢየሱስ ክርስቶስ በአብ ዘንድ ቆሞ አየ። ኧረ ክብር ለጌታ ይሁን። ኢየሱስን ሲያይ ድንጋዩ ረሳ። By the way፣ ተሰደናል እንዲህ ሆነናል የምትሉ ሰዎች ድንጋዩን እርሱ፣ ኢየሱስን ተመልከቱ። ኢየሱስን ማየት ሲጀምር ጌታ ሆይ አለ።
እነዚህን ሰዎች ይቅር በላቸው። My Lord፣ በመንፈስ ቅዱስ የሚመላለስ የተሞላ ሰው ይቅር ባይ የይቅርታ ሰው ነው። አሜን ትላላችሁ ለዚህ ቃል? 7 ዓመት 8 ዓመት ቂም ይዘህ የምትዞር ከሆነ መንፈስ ቅዱስ ከአንተ ጋር የለም። ለምን አልነግርህም? የለም ከአንተ ጋር። ከአንተ ጋርማ ህብረት ብኖረው የመጀመሪያ ቀን ነው የምወቅስህ። የመጀመሪያ ቀን ይወቅሳል። ስለ ኃጢአት ይወቅሳል ብሏል ጌታ ኢየሱስ። የእግዚአብሔር መንፈስ ያለበት ሰው ሊስት ይችላል። የሆነ ነገር ሰው ላይ ተናግረህ ግን ከዚህ ቤት አትወጣም። እረፍት አይኖርህም። መንፈስ ቅዱስ ይመጣል። ያቺ ልጅ አንተ ላይ አዝናለች። ይናገራል እኮ፣ በህሊና ላይ ይናገራል። You know it። ያ ሰው አዝኖብሃል። ያ ሰው እንዲህ ብለዋል፣ አዝኖብሃል። Definitely ያሳያል። እምቢ እምቢ ብለህ ብትሄድ ያሳያል። ኢየሱስ ይመልሰን፣ መንፈሱ ይመልሰን። የታረቃችሁ ሰዎች በዚሁ እኮ መልእክት እየተናገርኩ ነኝ ያለሁት። ሌላ መገለጥ የለኝም። ይሄን ነው የምነግርህ። ስምን ልጠራ እችላለሁ። መንፈስ ቅዱስ መገለጡን ሰጥቶኛል። ቃሉ ላይ ቆሞ ነው የምናገረው። አዎ፣ ሌላ ትንቢት አትጠብቅ። ይሄው ቃሉ ከትንቢት የበለጠ ነው። ታረቅ ከወንድምህ ጋር። በቃ የለም፣ ይሄው ነው። አሜን አትሉም? በቃ ይሄው ነው። ታረቅ። አንዳንዱ ተጣልቶ ይመጣና እስቲ ጌታ ስለ ጉዳይ፣ ጌታ ስለ ጉዳይ አይናገርም፣ በቃሉ ተናግረዋል፣ አለቀ። ተጣልቶ ተበጣብጦ ይመጣና ጌታ ለዚህ ጉዳይ ስለዚህ ነገር ምን ይላል ይላል። ወደ ቃሉ ተመለስ። እዚህ በእውነት ተበጣብጦ ስንት ነገር ሆኖ ገና ሌላ ትንቢት ይፈልጋል። ጌታ ምን ይላል ስለዚህ ጉዳይ? ሐሰተኛው ነቢይ ደግሞ ይመጣና እግዚአብሔር ገና ከፍ ያደርግሃል ይላል። ኧረ የለም፣ እንደ ነገር የለም። በእውነት ሰውን በድለህ እግዚአብሔር ከፍ ያደርጋል። ኧረ እባክህ የትኛው እግዚአብሔር? የትኛው እግዚአብሔር? አንድ የእግዚአብሔር ሰው እንዴ ልብ ላይ እንደመጣ ጌታ ሆይ። አንድ የእግዚአብሔር ሰው በቴሌቪዥን፣ በኤልሻዳይ ቴሌቪዥን ቅድም ከወንድሞቼ ጋር ስናወራ ነበርና ሁለት ቤተ ክርስቲያኖችን ለማስታረቅ መጣ። ከአዲስ አበባ ተጠርቶ፣ maybe ሰምታችሁ ይሆናል። ከአሜሪካ ተጠርቶ መጣ። በቃ ቤተ ክርስቲያን እንግዲህ ቤተ ክርስቲያን ቃሉን ስለማሰማ ሌላ ሶስት third party መምጣት አለበት ከአሜሪካ። ቃሉን ስስት እኮ ነው መዓት ጉድ መጣው። ቃሉን ከሳት ኮተታ ኮተት ሁሉ ነው እግዚአብሔር ውስጥ የምገባው። ማይገባ ጉድ የለም። ከዛ ትልቅ እግዚአብሔር ሰው ነው፣ አሁንም በሕይወት አለ። ስም መጥራት ስለማያስፈልግ ነው። በ plane ውስጥ ቁጭ ብሎ አለ፣ ቁጭ ብዬ አለ። የሆነ ፈረንጅ ነው። በቃ ረዥም መንገድ ስለሆነ ከአሜሪካ ኢትዮጵያ ማውራት ጀመር። ለምን ነው የምትሄደው? ለቢዝነስ ነው ወይ? አይ አይደለም፣ ቤተ ክርስቲያን ተጣልታ እነሱን ላስታርቅ አልኩት አለ። ከዛ ሰውየው ሰማና አይሳካልህም አለኝ አለ። በኢየሱስ ስም አልኩት። ነቢይ ነህ? አይ አይሳካልህም አለኝ አለ። እንዴት? ኢትዮጵያዊ አንዱ ሰው ሁለት ሰው ነው አለኝ አለ። አንዱ ሰው ራሱ ሁለት ሰው ነው አለኝ አለ። እንዴት አልኩት አለ። ኢትዮጵያዊ መጀመሪያ የሚያሳይ ፊትና በውስጡ ያለው ሰው አንድ አይደለም አለኝ አለ። ደነገጥኩ አለ። የሚያሳይ የምናገረው ቃልና ውስጡ ያለው አንድ አይደለም አለ። ስለዚህ መጀመሪያ ሰውየውን ማስታረቅ አለብህ። እሱ አንዱ አንዱ ነው፣ ሁለት ስለሆነ ሰውየውን ከራሱ ጋር ማስታረቅ አለብህ አለኝ አለ። ከዛ በጣም ገርሞኝ ወደ church አዲስ አበባ ደረስኩ። Church ገባሁ አለ። ስለ ይቅርታ አለ። ስለ ይቅርታ ቃሉን ሲያነብ አለ ህዝቡ ሁሉ ወድቆ ማልቀስ ጀመረ አለ። ኦ ጌታ ሆይ አለ። ችግር የለበትም እኮ ጴንጤ ይጮዋል። ለመጮህ ችግር የለብንም። ጮኸ፣ ጌታ ሆይ እኛ ነን የበደልን። በቃ አንዱ አንዱን እየፈለገ በቃ ማልቀስ አለ። ወንድሜን ነኝ የበደልኩ፣ እኔም ውስጤ ጌታ ሆይ ረድተኛል አልኩ አለ። በቃ ጌታ ረድቶኛል፣ በእውነት ጌታ ረድቶኛል። እግዚአብሔርን አመስግኜ ወደ አሜሪካ ተመለስኩ አለ። ከ2 ቀን በኋላ ስልክ ተደወለ አለ። Hello አልኩ አለ። ቄሱ ነህ? አዎ። በባለፈው ይቅርታ እኛ አላመንንም አሉኝ አለ። ይቅርታውን አልተቀበልንም፣ ለእርሷ ክብር ብለን እንጂ አልተቀበልንም አለ። እንደዛ ያለኝ መጀመሪያ ያለቀሰ ሰው ነው አለ። ኢትዮጵያዊ አንድ ሰው ስንት ሰው ነው? አልተቀበልንም፣ ለእርሶ ክብር ብለን ነው። ለካ ያለቀሰው ተነክቶ ሳይሆን የኔን ክብር አይቶ ነበር ያለቀሰው አለ ሰውየው።
ክርስቲያኖችን ማስታረቅ በጣም ከባድ ነው። የእግዚአብሔር መንፈስ ያለበት ሰው ግን እየተወጋ እየተደበደበ ጌታ ሆይ ይቅር በለው ይላል። ኧረ አሜን አትሉ? መንፈስ ቅዱስ ልብን ድንጋይ አያደርግም። The Holy Spirit ለዛ ነው ምን አለ እዛ ጋር? ልባችሁን እልከኛ አታደርጉ። ሕዝቅኤል ምዕራፍ 36 ቁጥር 26 ላይ ድንጋዩን ልባችሁን አወጣለሁ አለ። ኧረ አሜን። የሚገርም እኮ ነው። እንዴት ቃል እንደምገልጽ። የመጀመሪያ ድንጋዩን ልብ አወጣና የስጋውን ልብ እሰጣችኋለሁ አለ። ከዛ በኋላ መንፈሴንም በውስጣችሁ አሳድራለሁ አለ። ኧረ ኢየሱስ ጌታ ነው። ቀጠለና በሕጌም አስከዳችኋለሁ አለ። ኧረ ኢየሱስ ጌታ ነው። መጀመሪያ እግዚአብሔር በእኛ ሳይሰራ በእኛ ላይ ነው ኦፕሬሽን የሚሰራው። ድንጋዩን ልብ ያወጣል። ኧረ ይውጣ። ድንጋዩን ልብ ያወጣና ስጋውን ልብ ያስገባል። ከሱ ጋር ስለተስተካከለ ያንም መንፈሱን ይሰጣል። መንፈሱን ከሰጠ በኋላ ቃሉና መንፈሱ አንድ ስለሆነ በቃሉ ያስከድሃል። እግዚአብሔር በእኛ ላይ ይስራ። ኦፕሬሽን እኮ ነው የሚያስፈልገው፣ spiritual operation። ልባችሁን አታደነድኑ አለ። እስራኤላውያን ደንድኖ ቀሩ ምድረ በዳ ላይ፣ ቁራ በላቸው ወንድሜ። መንፈስ ቅዱስን ማሳዘን፣ ውሸት መናገር፣ እርስ በርሳችሁ እውነት ተናገሩ አለ። ይቅር ተባባሉ አለ። ንግግራቸው ለሰሚው ጸጋ የሚሰጥ ይሁን አለ። Wow! አንዳንድ ቦታ ንግግራችሁ በጨው የተቀመመ ይሁን ይላል። የሚገርም እኮ ነው። የእኛ ንግግር ሰውን መውጋት የለበትም እያልኩ ነኝ። በአሽሙር አንናገር እያልኩ ነኝ። ይገባችኋል አይደል? በአሽሙር አንናገር። ፈሪሳውያን በደንብ አሽሙር ለምደዋል። አሽሙር ያውቃል። ኢየሱስ ክርስቶስ ጋር መጡና እኛ የአብርሃም ልጆች ነን አሉ። ከዝሙት አልተወለድንም ይሉታል። የሚገርም እኮ ነው። ከዝሙት አልተወለድንም የአብርሃም ልጆች ነን አሉ። እሱን ለመንካት እኮ ነው። ምክንያቱም እሱ አባት አልነበረውማ። ማርያም አረገዘች፣ ወለደች። ስለዚህ እሱን ለመንካት ብሎ ነው። አንተ የተወለድከው ከዝሙት ነው ለማለት እኮ ነው። አሽሙር እኮ ነው። አሽሟጣጭ የሆነ መንፈስ እኮ ነው። እኛ ከዝሙት አልተወለድንም የአብርሃም ልጆች ነን አለ። ጌታ የሚናገረልህ የአብርሃም ልጆች ብትሆኑ ኖሮ አብርሃም የሰራውን ስራ በሰራችሁ። አያችሁ። ስለዚህ ልጅ የማደርገው ስራ ነው። ኧረ አሜን፣ ኧረ አሜን። አብርሃም የሰራውን ስራ በሰራችሁ፣ እናንተ ከአባታችሁ ከዲያብሎስ ናችሁ አለ ጌታ። እኔን መግደል ስለምትፈልጉ አለ። የዲያብሎስ ልጅም የእግዚአብሔርም ልጅ የሚያደርገ የአንተ የምትሰራው ስራ ነው። ከኔ ጋር ናችሁ፣ ከኔ ጋር ናችሁ፣ ከኔ ጋር ናችሁ። Spiritual operation ያስፈልጋል። መንፈሳዊ ቀዶ ጥገና፣ ልባችን መስተካከል አለበት። ብዙ ነገር ይዘን ወደ እግዚአብሔር አንቅረብ። ኢየሱስ እንዲህ አለ፣ ወደ አብ ለእግዚአብሔር ለአምላክህ መስዋዕት አምጥተህ አለ፣ ወንድምህ አንዳች እንዳለብህ ብታቅ እዛው ጥለህ ሂድ ነው ምለው አይልም ቃሉ? አዎ፣ እዛ ተውና ሂድና መጀመሪያ ከወንድምህ ጋር ምን በል ታረቅ። ከሰው ጋር ሳንተዋወቅ፣ ከሰው ጋር ጉዳያችንን ሳንጨርስ እዚያ እንምጣ። ከእግዚአብሔር ጋር ያለን ወደ አምልኮ አንግባ። እግዚአብሔር አይቀበልማ። Relationship two way ነው። ከሰው ጋርም ከእግዚአብሔርም ጋር ነው። አረ አሜን። That's it. ቢቻላችሁ ከሰው ሁሉ ጋር በምን ኑሩ? በሰላም ኑሩ ተባለ። ነገር ከሰው ጋር free ሲሆን፣ ማንም ሰው አንዳች ነገር ሳይኖር free ከሆነ እግዚአብሔር በቀላሉ እዚህ ጋር ይገናኛል። የገባው ሰው ብቻ አሜን። That's it. የፍቅር ሰው ሁን። የፍቅር ሰው አደርጋለሁ። መንፈስ ቅዱስ የሚያዝነው እኛ መራራ ስንሆን ነው። ቃሉ እዛው ላይ ሙሉ አንብቡት። መራራ፣ ንዴት፣ ቁጣ፣ አድመኝነት፣ ይሄ የስጋ ስራ ተባለ። The whole መንፈስ ቅዱስ ያሳዝናል። በእሱ ላይ የሚሰሩ ስራዎች ናቸው። ጊዜ ንገሩኝ፣ ጊዜ ንገሩኝ። 10 ደቂቃ። Thank you። እሺ፣ ሌላው አራተኛው መንፈስ ቅዱስን መቃወም፣ መንፈስ ቅዱስን መቃወም ነው። መንፈስ ቅዱስን መቃወም ይሄንን የት ጋር ነው የምናገኘው? ሐዋርያት ሥራ ምዕራፍ 7 ሙሉ እናንተ አንብቡት። ቶሎ ቶሎ ብዬ ቃሉን ብቻ ልስጣችሁ። ሐዋርያት ሥራ ምዕራፍ 7 ከ51 እስከ 53፣ እንደው ከ1 እስከ 53 አንብቡ። ሐዋርያት ሥራ ምዕራፍ 7 ከ1 እስከ 53 አንብቡት። እዛ ጋር ምን ታገኛላችሁ? እስጢፋኖስ የተናገረው ንግግር ነው። እስጢፋኖስ በሸንጎ ፊት የተናገረው ንግግር ነው። ከአብርሃም ጀመረ። እግዚአብሔር አብርሃምን ላከ፣ ሙሴን ላከ፣ ዮሴፍን ላከ፣ እከሌን ላከ፣ ነቢያቶችን ላከ እያለ ኢየሱስ ክርስቶስ ጋር ይመጣል። ምንድን ነው? ከዛ አባቶቻችሁ ያላሳደዱት ነቢያቶች እነማን ናቸው ብሎ ጠየቀ።
መንፈስ ቅዱስን መቃወም ማለት እግዚአብሔር የላከውን አገልጋይ አለመቀበል ማለት ነው። Contextually ነው መጽሐፍ ቅዱስ የምተረጉመው። ይሄን ሳይል በፊት እስጢፋኖስ ስለማን ተናገረ? ከምዕራፍ 1 ጀምሮ ከአብርሃም ተናገረ፣ ስለ ሙሴ ተናገረ፣ ስለ ዮሴፍ ተናገረ፣ ስለ ነቢያቶች ተናገረ። ኢየሱስ ክርስቶስ ጋር መጣ፣ ብላቴናውንም ሰደደ አለ። እሱንም አልተቀበላችሁም፣ ገደላችሁት አለ። ግን አባቶቻችሁም እንዲሁ ነቢያቶችን ሲያሳድዱ ነበር፣ እናንተ አንገተ ደንዳኖች ይላል። መንፈስ ቅዱስን ሁሌ ትቃወማላችሁ አለ። ስለዚህ መንፈስ ቅዱስን መቃወም ማለት እሱ የላከውን አገልጋይ አለመቀበል ማለት ነው። አገልጋይን ትመረምራለህ፣ ትምህርቱን ትመረምራለህ፣ ህይወቱን ትመረምራለህ፣ መንፈሱን ትመረምራለህ። እንደ ዝም ጭፍን ተቃውሞ ማለት ነው። ስንቃወም ምን ይዘን ነው የምንቃወመው? እሱ እኮ ነው point ኡ። ተቃወሙ ብቻ አይደለም። ምን ይዘን ነው የምንቃወመው? አባቶች እንዱ አብርሃምን አሳደዱት፣ ሙሴን ተቃወሙት፣ ኢየሱስን ተቃወሙት። ልክ እንደ ተሰሎንቄ ሰዎች ይላል። የተሰሎንቄ ሰዎች ሐዋርያት ሥራ ምዕራፍ 17 ላይ ታገኛላችሁ። እነ ጳውሎስ ሲመጡ አንፈልግም ብሎ ጭፍን ተቃውሞ፣ ከዛ ወደ ቤሪያ ሰዎች ይሄዳሉ። ኤፌሶን ምዕራፍ ሐዋርያት ሥራ 17:11 ሲመጡ የቤሪያ ሰዎችም ነገሩ እንዲህ ነው እንደ እያሉ ቀን ዕለት ዕለት መጽሐፍትን እየመረመሩ ቃሉን በሙሉ ልባቸው ተቀበሉ። ጳውሎስ የተቀበለውን ቃል ያዙ። ወደ መጽሐፍት ሄዱ። መጽሐፉ ምን ይላል አሉ። መጽሐፉንም ሳያዩት ጳውሎስ የተናገረውና መጽሐፉ ላይ ያለው አንድ ሲሆን ቃሉን ተቀበሉ ይላል። ጭፍን ተቃውሞ ማለት ዝም ብሎ ከመሬት ተነስቶ ይሄ ጭፍን ተቃውሞ። ክርስቲያን የምንደግፈው ነገር አለ፣ የምንቃወም ነገር አለ። ትክክል ነኝ? የምንቃወም ነገር አለ። ለምሳሌ ከምንቃወማቸው ነገሮች በህግ እዚህ ምድር ላይ የሆነ ነገር አለ። በህግ ወንድ ከወንድ ጋር መጋባት ይችላል። ትክክል ነኝ አይደል? ሴት ከሴት ጋር ቃሉ ስለሚጻረር እንቃወማለን። በቃ አለቀ። ዘፍጥረት ምዕራፍ 2 ቁጥር 24 ኢየሱስ ክርስቶስ ካስተማረ የምንቃወመው ነገር አለ፣ የምንደግፈውም ነገር አለ። እና እንደ እግዚአብሔር ቃል እመረምርና መርምሩ ስለምል እንመረምራለን። ቃሉ ምን ይላል? መንፈሱ ምን ይላል? ቃሉና መንፈሱ ላይ ካለ እንቀበላለን። ስሙኝ፣ እዚህ ጋር ነገር ልናገር። ባለፈው ቅድም ብያለሁ። የመንፈስ ቅዱስን ስራ መመርመር ማለት መቃወም ማለት አይደለም። ይሄን ያዙ። አገልጋዮች አንዳንድ ጊዜ የሆነ ትንቢት ይናገሩና እናንተ ትንቢቱን question ስታደርጉ መንፈስ ቅዱስን ትቃወም አይደለም። መመርመር አለብን። ኧረ አሜን ትሉ። መርምር መርምር ተብላል። አንድ ዮሐንስ መልእክት ምዕራፍ 4 ቁጥር 1 መርምሩ ይላል። ተሰሎንቄ 5:19 መንፈስን ሁሉ አትመኑ ይላል። መርምሩ፣ ትንቢትን ግን መርምሩ ይላል። መመርመር መቃወም አይደለም። የሆነ ነገር ስንቃወም ግን ቃሉን ላይ መሆን አለበት። ቃሉ እንደዚህ ስለሚል፣ እከሌ እንዲህ ስለሚያስተምር ይሄ ሰው ከእግዚአብሔር ዘንድ አይደለምና ቤተ ክርስቲያናችንና ወይ እኛ በዚህ እናምናለን ብሎ የራስን አቋም መግለጥ ትክክል ነው፣ ተገቢነት አለ። ለምን እኛ ቤተ ክርስቲያን የምንጠብቀው ከሐሰት ትምህርትም ጭምር ነው። ትክክል ነኝ? አዎ። በዘመናት ቤተ ክርስቲያን የሐሰት ትምህርትን ተቃውማለች በግልጽ። ስንቃወም ግን ቃሉን ይዘን ነው። የገባው ሰው አሜን። ዝም ብሎ ከመሬት ተነስቶ አይደለም። መንፈስ ቅዱስን መቃወም ማለት እግዚአብሔር የላካቸውን የቀባቸውን መሪ አገልጋዮች አለመቀበል ማለት ነው። አለመቀበል። ኢየሱስን አልተቀበሉም፣ ሐዋርያቶችን አልተቀበሉም፣ ነቢያቶችን አልተቃወሙም፣ ሁሉንም ገደሉ ይላል። ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ አለቀሰላት ይላል። ነቢያቶችን ሁሉ የገደለች ምድር ነበረች፣ ያልተቀበለች። መንፈስ ቅዱስ መቃወም ነው። ምክንያቱም አንድን እግዚአብሔር በመንፈሱ የቀባውን ሰው ስትቃወም ሰው ከሰውየው ጋር አይደለም፣ ሰውየውን አይደለም እየተቃወምክ ያለው፣ እሱ ላይ ያለውን spirit ነው። እኔ እዚህ ጋር ቆሜ የጥንቆላ መንፈስ ስል ከጠንቋዩ ጋር አይደለም፣ ከመንፈሱ ጋር ነው የተቃወምኩ ያለው። Spirit ነው ነገሩ። እየገባን ነው? እየገባን ነው? ክብር ለማን ይሁን? ስለዚህ መንፈስ ቅዱስን መቃወም እግዚአብሔር የላካቸውን መሪዎች፣ አገልጋዮች አለመቀበል ማለት ነው። ይሄ ሙሉ አንብቡት። ልባችን ስለደነደነ፣ ጆሮአችን ስለማይሰማ፣ ልባችሁ ያልተገረዘ ይላል። ማለት ነገር አለ። ሁል ጊዜ እናንተ መንፈስ ቅዱስ ትቃወማላችሁ። አባቶቻችሁ ያላሳደዱት ማንን ነው? ነቢያትን ገድለዋል። ቃሉን አልተቀበሉም። እሱ ብቻ አይደለም፣ በመላእክት ስርዓት ሕግ የተቀበላችሁ ነበራችሁ ይላል፣ ግን አልጠበቃችሁም ማለት። መንፈስ ቅዱስን መቃወም ማለት ቃሉንም አለመቀበል ነው። ስሙ፣ መንፈስ ቅዱስን መቃወም ማለት አንድ፣ እግዚአብሔር የላከውን አገልጋይ አለመቀበል፣ ሁለተኛ እግዚአብሔር የሰጠውን ቃል አለመቀበል።
ምክንያቱም ቃሉ የሰጠው በማን ነው? በመንፈስ ነው። እንደዛ ነው። ይሄ ቃል ለእስራኤላውያን የተሰጠው በመላእክት አማካይነት ነው። በመላእክት የተሰጠውን ስርዓቱን አልጠበቃችሁም፣ አልተቀበላችሁም ነው የምላችሁ። ቃሉን ሙሉ አለመቀበል መንፈስ ቅዱስ መቃወም ነው። ምክንያቱም አንዳንድ ክርስቲያን ይሄን ቃል የሚቀበለው partly ይቀበላል፣ partly አይቀበልም። ሙሉውኑ እንደ እግዚአብሔር ቃል መቀበል ማለት ነው። ገብቶናል፣ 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 ገብቶናል። እየጨረስኩ ነኝ፣ በጣም እየፈጠንኩ ነኝ። ጌታ ኢየሱስ፣ ጌታ ኢየሱስ። ስንተኛው? አንድ፣ ሁለት፣ ሶስት፣ አራት፣ አምስተኛው መንፈስ ቅዱስን ላይ የምንሰራቸው ስራ ምንድን ነው? ኃጢአቶች። መንፈስ ቅዱስን መዋሸት፣ ማታለል፣ መሞከር ማለት ነው። እሱ አይታለልም። ለማታለል ለመዋሸት መሞከር ኃጢአት ነው። ይሄ በሐናንያና በሰጲራ የሆነው ታሪክ ነው። ሐዋርያት ሥራ ምዕራፍ 5 ከ3 እስከ 4 ጨርሻለሁ። ከ3 እስከ 4 መንፈስ ቅዱስን መዋሸት፣ ማታለል። መሬት ሸጡ፣ እኩሌታውን ለራሳቸው አስቀሩ፣ እኩሌታውን መጥቶ ሰጡ። እንዴ አሉ። ጴጥሮስ አይኑ ተከፍቷል፣ አየ። መንፈስ ቅዱስን ታታልል ዘንድ ሰይጣን ለምን ልብን ሞላ አለ። አያችሁ፣ መንፈስ ቅዱስ ላይ የምናገረው ሁሉ አጋንንት ነው። ለመዋሸት ለምን ሰይጣን በልብ ሞላ ነው። ወዲያውኑ የእግዚአብሔር ቁጣ መጣ፣ ሁለቱንም ገደለ። በአዲስ ኪዳን ውስጥ ነው። አዲስ ኪዳን ነው። ሐዋርያት ሥራ ምዕራፍ 5። ስለዚህ ዛሬም ሊሆን ይችላል ማለት እኮ ነው። It can happen today። በአዲስ ኪዳን አይደለም፣ እነሱ በብሉይ ኪዳን አይደለም የሞቱት። ሐናንያ ሰጲራ በአዲስ ኪዳን ነው። It can happen at any time። ይሄ መንፈስ ቅዱስን መዋሸት ማታለል። እሱ አይሸወድም፣ ሁሉ ነገር ያውቃል። ግን መሞከሩ፣ እነሱ ሞከሩ። ይሄው ነው በቃ ብሩ እኮ በቃ ይሄው ነው ሲል የእግዚአብሔር ቁጣ መጣ። ጌታ እነሱን example አረገ፣ መቀጣጫ አረገና ሁለቱን ገደለ። መጽሐፍ ቅዱስ ሲናገር በቤተ ክርስቲያኑ ሁሉ ላይ ፍርሃት መጣ አለ። እግዚአብሔር አንዳንድ ጊዜ ህዝቡ እንዲሰማ አንድ ሁለቱን ያሳርፋል። ሐናንያ ሰጲራ እንደዛ ነው አድርገው። አብያተ ክርስቲያናት እግዚአብሔርን ፈሩ ይላል። ኧረ ጌታ ከዚህ ይጠብቀን። ሌላው አንድ ሁለት ስንተኛው ነው? ስድስተኛው መንፈስ ቅዱስን ማጥፋት፣ መንፈስ ቅዱስን ማጥፋት ነው። አንደኛ ተሰሎንቄ 5 ከ19 እስከ 22። ይሄ ደግሞ አሰራሩን አለመቀበል ማለት ነው። መንፈስ ቅዱስን ማጥፋት። ትንቢትን አትናቁ ብሎ ነው የሚጀምረው፣ ግን መርምሩ ካለ በኋላ መንፈስን አታጥፉ ይላል። መንፈስ የሚጠፋው ስራውን reject ስናደርግ ነው። አሰራሩ ሲመጣ ዝም ብለን በአሰራሩ ፊት ለፊት ስንቆም ይሄ እንዴት ሆናል? አሰራሩን መስራት ሲጀምር፣ መንፈስ ቅዱስ መስራት ሲጀምር፣ የጸጋ ስጦታዎችን መስጠት ሲጀምር፣ አሰራሩ ላይ የምንቆም ከሆነ መንፈስ ቅዱስ ይጠፋል። ይጠፋል ማለት ከምድር ይጠፋል ሳይሆን በእናንተ ህይወት መስራት አይችልም። ከቤተ ክርስቲያን ውስጥ ይወጣል። ቤተ ክርስቲያን ማለት እኛ ነን። ከኛ ውስጥ ይሄዳል አሰራሩ። አባል እንሆናለን፣ ግን በእኛ ውስጥ አይሰራም። አባል መሆን ይቻላል። መንፈስ ቅዱስን ማጥፋት ላይ መንፈስን አታጥፉ ነው ቃሉ ማለት። ከትንቢት ጋር አገናኝቶ ነው የምናገረው። እዛ ጋር ሙሉ አንብቡት። መርምሩ ይላል። ግን መርምሩ፣ መመርመር ማጥፋት ማለት አይደለም። መርምሩ ይላል። ግን አትናቁ ነው ብለው አትናቁ። ስራውን መናቅ ስንጀምር ምንድን ነው ይሄ ነገር ምንድን ነው? አጋንንትን ማስጮህ ብርቅ ነው እንደ ምትል መንፈስ እየናቀ ነው። አንዳንድ ክርስቲያኖች እኮ ይላሉ እንዴ ምንድን ነው አጋንንትን ማውጣት? የትኛውም ሳይንቲስት አጋንንትን ማውጣት አይችልም። የትኛውም አጋንንት ተናግሬያለሁ፣ በቴክኖሎጂ አይታይም። አጋንንትም ለመጀመሪያ ጊዜ ያወጣው ኢየሱስ ክርስቶስ ብቻ ነው። No one else። የኢየሱስ ክርስቶስ አገልግሎት ነው። ሙሴም አላወጣም፣ ኤርምያስም አላወጣም፣ የትኛውም ነቢያቶች አላወጡም። ይሄ የኢየሱስ ክርስቶስ አገልግሎት ነው። ሲመጣ አጋንንትን ያስወጣው ከቤተ ክርስቲያን ነው። እና አሰራሩን አቅልለን ስንናገር ማለት ነው እንዴ ብርቅ ነው እንዴ የምትል ከሆነ መንፈስ እየጠፋ ይሄዳል። ኢየሱስ ክርስቶስ እንዳው ታላቅ ስራ ነው ያለው። አጋንንትን ማስወጣት ታላቅ ስራ ነው እንጂ እንዲህ አለ ጌታ ኢየሱስ። ይሄ ማርቆስ ወንጌል ምዕራፍ 5 ሙሉ አንብቡት። የሌጊዮን መንፈስ የነበረበት ሰውዬ 4000 አጋንንቶች ነበሩ። 4000 እስከ 6000 አጋንንት ነበረበት። ጌታ ነፃ ካወጣው በኋላ እንዲህ አለ፣ ሂድና ጌታ እግዚአብሔር እንዴት እንደማረ እንዴት ታላቅን ስራ እንዳደረገልህ መስክር። ኧረ አሜን። ስለዚህ እንደ ኢየሱስ ክርስቶስ ንግግር ከአጋንንት መላቀቅ ማለት ታላቅ ስራ ነው። ኧረ አሜን፣ ኧረ አሜን። እኔ ከቃሉ ንቅንቅ አልልም። ታላቅ ስራ ነው አለ። ሂድና ይህን ታላቅ ስራ መስክር አለው። ታላቅ ስራ ምንድን ነው ብለን ስናይ ሰውየው ከአጋንንት ነው ነፃ የወጣው።
ኧረ አሜን፣ ኧረ አሜን። የ deliverance አገልግሎት ታላቅ ስራ ነው። ክብር ለማን ይሁን? For that matter መንፈስ ቅዱስ የሰራው ስራ በሙሉ ታላቅ ስራ ነው። ስራው ይብዛልን፣ ስራው ይብዛልን ወይ? ኢየሱስ ክርስቶስ ጌታ ነው። ሙሉ አንብቡት፣ እናንተ ሙሉ አንብቡት። ክብር ለማን ይሁን? ስድስተኛው መንፈስ ቅዱስን ማክፋፋት፣ insult ማድረግ፣ ማክፋፋት። ሰባተኛው፣ አዎ፣ መንፈስ ቅዱስን ማክፋፋት ይላል። ይሄን ዕብራውያን ምዕራፍ 10:29፣ ዕብራውያን 10:29፣ ዕብራውያን 6 ከ4 እስከ 6 ታገኛላችሁ። በጣም የሚገርም ቃል ነው። መንፈስ ቅዱስን insult ማድረግ ምን ማለት ነው? የመስቀሉን ስራ reject ማድረግ። ብዙ ጊዜ በማያምኑ ሰዎች የሚሰሩ ኃጢአቶች አሉ እዚህ ውስጥ። ዕብራውያን ምዕራፍ፣ ይሄ በጣም ከባድ ኃጢአት ነው። ሐዋርያት ሥራ ምዕራፍ 6 እንዴት ከባድ እንደሆነ ቃሉ ስናገር እንዲህ ይላል። ሐዋርያት ሥራ ምዕራፍ 6 ክፈቱልኝ። ሐዋርያት ሥራ ምዕራፍ 6 ከ4 ጀምሮ እንዲህ ይላል። አንድ ጊዜ ብርሃን የበራላቸው ክርስቲያን ሆኖ ማለት ነው፣ ሰማያዊን ስጦታ የቀመሱት፣ ከመንፈስ ቅዱስ ተካፋዮች ሆነው የነበሩት፣ መልካሙን የእግዚአብሔር ቃል ሊመጣ ያለውን የዓለም ኃይል የቀመሱት፣ በኋላም የካዱት እንደገና ለንስሐ እነሱም ማደስ የማይቻል ነው። ለራሳቸው የእግዚአብሔርን ልጅ ይሰቅሉታል፣ ያዋርዱታል አለ። እዚህ ጋር ስለ ክርስቲያኖች ነው። These are Christians። አንድ ጊዜ ብርሃን የበራላቸው፣ ከጨለማ ወደሚደነቅ ብርሃኑ የመጡት ስለ እነሱ እያወራለሁ። ከመንፈስ ቅዱስ የተካፈሉ፣ የእግዚአብሔርን ቃል የቀመሱ፣ ቃሉና መንፈሱን ተመልከቱ። እዚሁ ጋር ቃሉና መንፈሱ አያችሁ። ከጨለማ ወደ ብርሃኑ መጣን፣ ከመንፈሱ ተካፈል፣ ቃሉንም ተቀበል። ክርስትና ቃሉና መንፈሱ ነው። ሊመጣ ያለውንም ኃይል የቀመሱ፣ የሚመጣውን ዓለም የመንፈስ ቅዱስን አሰራር ያዩ፣ ከወደቁ ከተመለሱ እነሱ ማደስ አይቻልም። ክርስቲያን አንድ ጊዜ ከሳተ፣ ልቡ ከደነደነ፣ በተለይ በእግዚአብሔር መንፈስና በቃሉ ላይ ያለው አቋሙ ከለወጠ ዳግም እሱን ማምጣት ከባድ ነው። ከብርሃኑ ተካፈሉት አለ። ብርሃን የበራላቸው፣ ከመንፈስ ቅዱስ የተካፈሉ፣ ቃሉንም የተካፈሉ፣ ዳግም ወደ ኋላ ተመለሱ። ሆን ብሎ ማለት ነው። ከቃሉ የተካፈሉት፣ ከመንፈሱ የተካፈሉት። የሚገርም እኮ ነው። ቃሉና መንፈሱ ወደ ኋላ የተመለሰውን ማደስ ከባድ ነው አለ። ስራቸው ሁሌ የተሰቀለውን ክርስቶስን ዳግም መስቀል ነው አለ። እሱም ማዋረድ ነው አለ። ይሄ መንፈስ ቅዱስን ማክፋፋት ይባላል። ሐዋርያት ሥራ ምዕራፍ 10 ቁጥር 29 ላይ ስናይ ይሄኑ ነው የምናገኘው። 10:29 ላይ እዛው ጋር 10:29፣ oh Jesus፣ እንዲህ ይላል። እንደው ከ28 ልጀምር። ምዕራፍ 10 ቁጥር 28 የሙሴን ሕግ የናቀ ይላል። ሶስት ወይም ሁለት፣ የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል። አይገርማችሁ? አይገርማችሁ? ምስክርነት በስንት ይጸናል? ሁለት ወይም ሶስት አይደል? ዘሌዋውያን ምዕራፍ 17 ላይ እንደዛ ነው የሚለው። የሙሴን ሕግ የናቀ ሰው ሁለት ምስክር ብቻ ነው የሚፈልጉት። ልክ እንደ እስጢፋኖስ ማለት ነው። እስጢፋኖስ እኮ ይሄን ሕግ ስለሚያውቁ ፈሪሳውያን እሱን ማስገደል ፈለጉ። በሙሴና በሕጉ ላይ ተናግረዋል ሲል ሁለት ምስክሮችን አመጡ። ትክክል ነው ብሎ መሰከሩ። በድንጋይ ወግሮ ገደሉት። እዚህም ጋር ከዛ ይጀምራል። የሙሴን ሕግ የናቀ ነው ምለው። በጣም ይገርማል። ሕግ ቃሉ ማለት ነው። ሁለት ወይም ሶስት ሰው ከመሰከረበት ይሞታል። አሃ፣ የእግዚአብሔርን ልጅ የረገጠ ይላል። ያንንም የተቀደሰበትን የክዳኑን ደም፣ ቃሉ የክርስቶስ ደሙ የተቀደሰበትን ክዳኑን ደም እንደ እርኩስ ነገር የቆጠረ፣ የጸጋውንም መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? ካለ በኋላ ቁጥር 31 ላይ በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው ይላል። አያችሁ፣ መንፈስ ቅዱስን ማክፋፋት ማለት ነው አንድ ልጁን reject ማድረግ፣ አለመቀበል። ኢየሱስ ክዳኑ የመሰረተበትን ደም እንደ እርኩስ ነገር መቁጠር። ይቀጥላል። የጸጋን መንፈስ ያልተገባውን ክብር ወይ የስድብ ቃል መስጠት፣ insult ማድረግ Holy Spirit ነው።
ይሄ ደግሞ አለ ቅጣቱ ይብስበታል አለ። ይብስበታል አለ። ኧረ ጌታ ከዚህ ይጠብቀን። Insult ማድረግ፣ ክብሩን የሚነካ ቃል መናገር። መንፈስ ቅዱስ እኮ እንዲህ ነው ብሎ ክብሩን የሚነካ ቃል የምትናገር ከሆነ አንድ ልጁን የረገጥክ ነህ፣ ደሙን የረገጥክ ነህ። ይሄ ሁሉ የአዲስ ኪዳን መሰረቶች ናቸው። የጸጋው መንፈስ፣ መንፈስ ቅዱስ የጸጋ መንፈስ ነው። ኧረ አሜን። ቃሉ የጸጋ መንፈስ ነው። የጸጋ ቃል ነው። ክርስቶስ ደግሞ ያመጣው የጸጋ ቃል ነው። ኧረ አሜን። ሕግ በሙሴ ነበር፣ ጸጋና እውነት በኢየሱስ ክርስቶስ ሆነ። ያለንበት ዘመን ደግሞ የጸጋ ዘመን ይባላል። ይሄን ነገር ሁሉ ክዳኑን ኢየሱስ አዲስ ኪዳን የመሰረተበት ነገር እንደማይረባ ነገር የምቆጥር ከሆነ መንፈስ ቅዱስን insult እያረክ ነህ። ስለዚህ ቅጣቱ ከድንጋይ ይበልጣል ነው። በሙሴ ዘመን እኮ ይወገራል። ይሄ ደግሞ የሚበልጥ ቅጣት። እግዚአብሔር ከዚህ ይጠብቀን። እግዚአብሔር በመንፈሱ serious ነው። እግዚአብሔር በመንፈሱ ምንድን ነው? Serious ነው። ይሄ ደግሞ ለሞት የሚገባ ኃጢአት ነው። ሞት የሚገባው ኃጢአት ነው። አንደኛ ዮሐንስ መልእክት 5:16 ላይ። እግዚአብሔር ከዚህ ይጠብቀን። እስቲ ጌታ የተናገረው ሰው አለ ዛሬ ስለ መንፈሱ? እስቲ ጌታ የተናገረው ቃል በቃል እንደወረደ የሚባለው ትምህርት ይሄ ነው። ክብር ለማን ይሁን? ሞቅ ያለ ጭብጨባ ለጌታ ኢየሱስ እናመጣለን። Thank you, thank you, thank you። ኢየሱስ ክርስቶስ ጌታ ነው። ሁላችን በጌታ ፊት እንቆማለን። ሁላችን በጌታ ፊት እንቆማለን። Wow, wow, wow. Thank you. እሺ፣ ችግር የለውም። በጌታ ፊት እንቆማለን። ለዚህ ቃል ግን ከዚህ በላይ ጭብጨባና እልልታ ማምጣት ትችላላችሁ። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ይሁን። ይሄ ቃል ምንድን ነው ማድረገን? መንፈስ ቅዱስን እንድንፈራ፣ ወደ እሱ እንድንቀርብ፣ ለአሰራሩ ክፍት እንድንሆን፣ እንድናከብረው፣ ኧረ አሜን፣ አሜን፣ አሜን። ከእሱ ጋር ህብረት እንዲኖረን ያደርጋል እንጂ ከእሱ እንድንርቅ እንድንሸሽ አያደርግም። ትክክል ነኝ? ክብር ሁሉ ለማን ይሁን? ለእግዚአብሔር ይሁን። እጃችሁ ወደ ጌታ ከፍ አድርጉና እስቲ እንጸልይ። ሃሌሉያ፣ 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 ሃሌሉያ። የእግዚአብሔር ባሪያዎቹ ያመስግኑት። ሃሌሉያ። የእግዚአብሔር ባሪያዎቹ ያመስግኑት። ሃሌሉያ። የእግዚአብሔር ባሪያዎቹ ያመስግኑት። ይገባዋልና፣ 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 ይገባዋልና። ሃሌሉያ። የእግዚአብሔር ባሪያዎቹ ያመስግኑት። ሃሌሉያ። የእግዚአብሔር ባሪያዎቹ ያመስግኑት። ሃሌሉያ። የእግዚአብሔር ባሪያዎቹ ያመስግኑት። ሃሌሉያ። የእግዚአብሔር ባሪያዎቹ ያመስግኑት። ይገባዋልና፣ ይገባዋልና፣ ይገባዋል፣ ይገባዋልና። ከዛሬ ጀምሮ እስከ ዘለዓለም ድረስ የእግዚአብሔር ስም ብሩክ ይሁን ይንገስ። የእግዚአብሔር ስም ብሩክ ይሁን ይንገስ። ክብሩ ከሰማይ ሰማያት በላይ ነው። እንደ አምላካችን እንደ እግዚአብሔር ማን ነው? እንደ አምላካችን እንደ እግዚአብሔር ማን ነው? ሃሌሉያ። የእግዚአብሔር ባሪያዎቹ ያመስግኑት። ሃሌሉያ። የእግዚአብሔር ባሪያዎቹ ያመስግኑት። ይገባዋል፣ ይገባዋልና፣ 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 ይገባዋልና። ኢየሱስ ክርስቶስ ጌታ ነው። እጃችሁ ወደ ጌታ ከፍ አድርጉና እንጸልያለን ስለተወሰነ ደቂቃ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የጌታ መንፈስ ጥሩት። ሃሌሉያ። የእግዚአብሔር ክብር በእናንተ ላይ ይምጣ። የእግዚአብሔር ኃይል በእናንተ ላይ ይገለጥ በጌታ በኢየሱስ ስም። የሚያቆም፣ የሚያጸና፣ ሃሌሉያ፣ ከቃሉ ጋር አንድ የሚያደርግ ክብሩ የጌታ መንፈስ፣ ኢየሱስን ያከበረ የእግዚአብሔር መንፈስ፣ ገናናው ጌታ፣ ሃሌሉያ፣ ዛሬም በመካከላችን የሚሰራ፣ የሚያቆም፣ ኃይልን የሚሰጥ፣ ኃይልን የሚሰጥ፣ ኃይልን የሚሰጥ፣ ኃይልን የሚሰጥ፣ ኃይልን የሚሰጥ፣ ኃይልን የሚሰጥ። እስቲ ጌታ ኃይልን ስጠኝ በሉ ባካችሁ። ኃይልን የሚሰጥ፣ ኃይልን የሚሰጥ፣ ጌታ ሆይ ኃይል በእኔ ላይ ይምጣ በሉ ባካችሁ። ቃሉን በደንብ ሰምተናል። አሁን ኃይሉ ይምጣ፣ መንፈሱ ይምራን። ኃይልን፣ ኃይልን በሚሰጠን በክርስቶስ ሁሉን እችላለሁ አለ። ኃይል ለደካማ ኃይልን ይሰጣል። ቅጥርን የሚያዘልል፣ ሃሌሉያ። ቅጥር የሚያዘልል፣ ሃሌሉያ። ከተጽዕኖ በላይ የሚያስኬድ የጌታ መንፈስ፣ ኢየሱስ ክርስቶስ ጌታ ነው። ኃይልንም የሚያስታጥቀኝ፣ ቅጥሩንም የሚያዘልለኝ፣ እግሮቼን የሚያበረታ፣ የሚያቆመኝ በከፍታ። ኃይልንም የሚያስታጥቀኝ፣ ቅጥሩንም የሚያዘልለኝ፣ እግሮቼን የሚያበረታ፣ የሚያቆመኝ በከፍታ። በሉ እስቲ። ኃይልንም የሚያስታጥቀኝ፣ ቅጥሩንም የሚያዘልለኝ፣ እግሮቼን የሚያበረታ፣ የሚያቆመኝ በከፍታ። ኃይልንም የሚያስታጥቀኝ፣ ቅጥሩንም የሚያዘልለኝ፣ እግሮቼን የሚያበረታ፣ የሚያቆመኝ በከፍታ። ኃይልንም የሚያስታጥቀኝ፣ ቅጥሩንም የሚያዘልለኝ፣ እግሮቼን የሚያበረታ። የት አለ ጭብጨባ? የሚያቆመኝ በከፍታ። ኃይልንም የሚያስታጥቀኝ፣ ቅጥሩንም የሚያዘልለኝ፣ እግሮቼን የሚያበረታ፣ የሚያቆመኝ በከፍታ። ኃይልንም የሚያስታጥቀኝ፣ ቅጥሩንም የሚያዘልለኝ፣ እግሮቼን የሚያበረታ፣ የሚያቆመኝ በከፍታ። ኃይልንም የሚያስታጥቀኝ፣ ቅጥሩንም የሚያዘልለኝ፣ እግሮቼን የሚያበረታ፣ ኢየሱሴ ልባርከው፣ ልባርከው ጌታዬ ልባርከው፣ ልባርከው ኢየሱሴ ልባርከው፣ በሰማዩ ስፍራ ባርክ። ሰይ! ታዲያ ምን ልስጠው ለጌታ? ውይ! ከፍ አድርጉልኝ በእልልታ። ታዲያ ምን ይሰጣል ለጌታ? እስኪ ከፍ አድርጉልኝ በእልልታ። እልልታ፣ ሃሌሉያ! እልልታ፣ እልልታ፣ እልልታ ነው ውስጤ እልልታ ነው። እልልታ ነው ውስጤን የሞላ፣ እልልታ ነው ውስጤን። ልባርከው ጌታዬ ልባርከው፣ ልባርከው ኢየሱሴ።
ልባርከው፣ ልባርከው ኢየሱስን ልባርከው፣ በሰማይ ስፍራ አረገ፣ የረገጥኩትን አወረሰ። ታዲያ ምን ልስጠው ለጌታ? ስምህን ከፍ አድርጉልኝ በእልልታ። ታዲያ ምን ልስጠው ለጌታ? ስሙን ከፍ፣ ጭብጨባችሁ ለጌታ። እልልታ፣ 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 እልልታ ነው ውስጤ የሞላው፣ እልልታ ውስጤ የሞላው፣ እልልታ ነው ውስጤ የሞላው፣ እልልታ። ተማምኜ፣ ተማምኜ በትከሻ መሃል ሆኜ አድራለሁኝ ከእርሱ ጋር አስተማማኝ የማይኮራ። ተማምኜ፣ ተማምኜ በትከሻው መሃል ሆኜ አድራለሁኝ ከእርሱ ጋር አስተማማኝ እየዋለ እያደረ ታምራትን በዛ፣ የነገሥታት ንጉሥ፣ የጌቶች ጌታ፣ እየዋለ እያደረ ታምራትን በዛ፣ የነገሥታት ንጉሥ፣ የጌቶችን ጌታ፣ ምን እንልሃለን? ማዳንህን ያየ ከምስጋና በላይ ምስጋና። ምን እንላለን? ምን እንልሃለን? ማዳንህን ያየ ከምስጋና በላይ ምስጋና። ኧረ ኃይልን፣ ኃይልን የሚያስታጥቅ፣ ቅጥሩን የሚያዘልል፣ እግሮቼን የማቆመኝ በከፍታ፣ ኃይልን የሚያስታጥቅ፣ ቅጥሩን የሚያዘልል፣ እግሮቼን የሚያበረታ፣ የማቆመኝ ጭብጨባችሁ ለጌታ። እልልታ፣ እልልታ፣ ከዚህ በላይ እልልታ፣ እልልታ፣ እልልታ ነው ውስጤ የሞላ፣ ቤት የገባው እልልታ ነው ውስጤ የሞላው፣ እልልታ ነው። ግን ጭብጨባችሁ። ሃሌሉያ። አንገቴን አልደፋም ጌታ ካለ፣ ጌታ ካለ አገር ሁሉ ሰላም፣ ጌታ ካለ፣ ጌታ ካለ ወጥቼ አልወርድም፣ ጌታ ካለ፣ ጌታ ካለ አንገቴን አልደፋም፣ ጌታ ካለ፣ ጌታ ካለ አገር ሁሉ ሰላም፣ ጌታ ካለ፣ ጌታ ወጥቼ አልወርድም፣ ወጥቼ አልወርድም፣ ጌታ ካለ፣ ጌታ ካለ፣ ካለ፣ ማን ካለ? ካለ፣ ኢየሱስ ካለ፣ ካለ፣ አሜን፣ አሜን፣ ካለ፣ ጌታ ካለ፣ ካለ፣ ኦያያያ፣ ካለ፣ እልልታ፣ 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 እልልታ፣
ጌታ ነው። እሺ፣ ሁላችንም እንጸልያለን። ጌታ አምላክ ይባረክ። እግዚአብሔር እየተናገረን ስለሆነ ወገኖቼ፣ ይሄን ቃል ይዛችሁ በከንቱ እንዳትሄዱ፣ ይልቁንም ከመንፈስ ቅዱስ ጋር እንድንታረቅ፣ በልባችሁ የከበደ ነገር ይዛችሁ እንዳትሄዱ።